በኋላ በቴሌቪዥን አለመታየቱ የብዙ ኢትዮጵያውያን ጥያቄ መሆኑን በግልጽ እያየን ነው። እኛም አንድ የስልኮችን ልዝጋሽ። Hello፣ ይቆጥርብሃል። ከአዲስ አበባ ይቆጥርብሃል። በኋላ እደውልልሃለሁ። Live ገብቻለሁ። እሺ፣ እሺ፣ ይቆጥርብሃል። አሁን live ገብቻለሁ። ከአንድ ሰዓት በኋላ ደውሉልኝ። ያላችሁ ነገር ያለውን ነገር ከአንድ ሰዓት በኋላ እንነጋገራለን። አሁን already live ገብቻለሁ። እኔም እንዳልደውል credit ጨርስባችኋል። ቶሎ በሉ፣ ቻው በሉ። Okay። ከሀገር ቤት ያው ስልክ ስለገባ ነው። ለዛ ነው እንትን ማንሳት ስላለብኝ ነው። ይቅርታ። ልመለስ እባካችሁ። ሌሎቻችሁ ስልኩን እዚህ ስዘጋ የሆነ እንትን እዚህ ጋር እንትን የምጠብቀው information አለ፣ አዲስ ነገር ከመጣ ነው። ለዛ ነው ስልኩን ከፍቼ ያለሁት እና እባካችሁ ስልኩን ከመዘጋ ደውላችሁ እኔም ስልክ ከምታዘጉኝ እባካችሁ አትደውሉ። በፍቅር ነው የምጠይቃችሁ። ፍቅር ይሄ ከዚህ ውጭ ሌላ ነገር የሚላችሁ ነው። የዕለቱ ማብራሪያ አጀንዳ ወደ ኋላ ልመለስ። የዕለቱ ማብራሪያ አጀንዳ ትኩረት ይላል። አንደኛ፣ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መልስ 10 ደቂቃ መግለጫ በኋላ በቴሌቪዥን አለመታየቱ የብዙ ኢትዮጵያውያን ጥያቄ መሆኑን በግልጽ እያየን ነው። እኛም ይህንን ጥያቄ በማንገብ ኮዶቹን ጠይቀን ነበር። ሰላም መሆናቸውንና ትላንትና የተደረገው የወጣቶች እንትን የወጣቶች voluntary ላይ ተገኝቶ ንግግር እንዳደረገ ቪዲዮም እንዳየን ሰምተናል። ስለዚህ ጠቅላይ ሚኒስትር አብይ አህመድ ሰሞኑን የሶማሌ ክልል በተከሰተው አሰቃቂ እልቂት ማብራሪያ ለህዝቡ መስጠት ያለበት መሆኑን በአጽንኦት እንጠይቃለን ይላል። እዚህ ጋር እኛ በአጽንኦት መጠየቅ እንጠይቃለን። ስለዚህ አሁን ቪዲዮውን አሳያችኋለሁ። አንደኛው አጀንዳ ላይ የነበረውን፣ ትላንትና የነበረውን ቪዲዮ በ evidence አሳያችኋለሁ ማለት ነው። ስለዚህ ዶክተር አብይ ሰላም ነው ማለት ነው። ሰላም ነው፣ ግን የሆነ ነገር አለ እዚህ ጋር የማይነገራችሁ። ወያኔ አይደለም፣ ወያኔ ተውት፣ ወያኔ አይደለም፣ ከወያኔ ጋር አይደለም ችግሩ፣ የውጭ ኃይል ጋር በጣም በጣም ብዙ ንግግርና ድርድር አለ ውስጥ ላይ እና በጣም የተወጠረ ነገር ነው። ስለዚህ ወያኔ ምናምን ከወያኔ ጋር ምናምን አታስቡት። ወያኔ በቃ ሞተዋል። የሞተ ወያኔን አታንሱብን። ይሄ ሊቀ ሰይጣን ወያኔ የሞተ የረገፈ ነው። ግን እዚህ ጋር ከውጭ ኃይል ጋር በጣም ብዙ ንግግር አለ። በሶማሌ ክልል የተነሳ የውጭ ኃይል ሚዛን በጣም ብዙ ነገር ነበር። ስለዚህ ይሄን ነገር አልነግራችሁም፣ ውጪ ላይ የማልነግራችሁ ስለሆነ እሱን እናልፈዋለን ማለት ነው። ግን እዚህ ጋር የምንጠይቀው ጥያቄ ወጥተህ ቶሎ በልና መግለጫ ስጥ፣ እዚህ ጋር ከህዝቡ ጋር ህዝቡን አረጋጋ ብለን እንነግራቸዋለን። ይሄንን ነው የምነግራችሁ። ሁለተኛ፣ ማንም ሰው ከመሬት ተነስቶ የተለያዩ ካርታና የካርታ ሐውልቶች ህዝቦች መካከል ሀገሪቷ በዚህ ፈታኝ የለውጥ ጎዳና ላይ ለራሳቸው እውቅና ወይም ለራሳቸው ታሪክ ብሎ ብዥታ መፍጠር ትልቅ ስህተት ነው ይላል። ሀገሪቷ በአሁኑ ሰዓት የለውጥ ጎዳና ላይ ያለች፣ ማንም ሰው ከመሬት ተነስቶ ካርታ መሳል፣ ካርታ እንትን ማለት፣ እዚህ ጋር ሁሉም ሁላችንም ካርታ አሳያችኋለሁ። ሁሉንም ሶስት ካርታ ነው ያየ እንትን በዚህ 3 ቀን ውስጥ ያየ ነው። እና በትግራይ በኩል አለ፣ በአማራ በኩል አለ፣ በጀዋር ደግሞ ያስቀመጠው እንትን ሐውልት ካርታ አለ። ስለዚህ ሁሉናቸውንም አቻችዬ በፍቅር እነግራችኋለሁ። የምትሰሙ ከሆነ የሚዋጥላችሁ ይዋጥላችኋል። በፍቅር አደገኛ ነገር ስለሆነ ማለት ነው። እዚህ ጋር ቁጭ ላድርግላችሁ። 27 ዓመት ብሎ በሊቄስታን ወያኔና በምዕራቢያን እናት ሀገራችን ኢትዮጵያ ለመበታተን የተሴረው ሴራ በኢትዮጵያ ምድር ላይ 84ቱም ብሔር ብሔረሰቦች ሁሉም የኔ መሬት ተወስዶብኛል የሚል ሮሮ የሚያሰማ ነው ያለው። ሌላ ቢቀር ሊቀ ሴጣን ወያኔ፣ ሌላ ቢቀር ሊቀ ሴጣን ወያኔ ከወጣበት ሀገር ትግራይ መሬት ተወስዶብኛል ባድመ ሽራሮ በማለት በሺዎች የሚቆጠሩ የኢትዮጵያ ህዝቦች ህይወታቸው ተገብሯል ይላል። እንግዲህ ሁላችሁም ናችሁ መሬት ተወስዶብኛል የምትሉት ማለት እዚህ ጋር ትግራይንም ይነካል። እንግዲህ ሁላችሁም ናችሁ። እሺ፣ ወደታችን ወደ በክልሎች መካከል ያለው ወሰን በህግ እንዳልተወሰነ ራሱ ቦርቋቋው ኢህአዴግ ቀሚስ ደጋግሞ ነግረውናል። ምክንያቱም ክልሎች የተከለሉት የኢትዮጵያ ህዝብ ያላማከረ መሆኑን አምነዋል። ራሳቸው አምነዋል። የኢትዮጵያ ህዝብ ያላማከረ ነው ክልል ሲከለል ራሳቸው አምነዋል። ስለዚህ እዚህ ጋር የምንጠይቀው ጥያቄ አለ። የፖለቲካ ነጋዴዎች፣ ወደ ፖለቲካ ነጋዴዎች ደግሞ እንምጣ። የፖለቲካ ነጋዴዎች ወይም ስሜታዊ ፖለቲከኞች ወይም ቡድን የፈለገውን ካርታ ሰርቶ ቢያሰራጭ በአሁን ባለው ሁኔታ ጥፋተኛ የሚያስብል የሚያስከሰው በህገ መንግስቱ ወንጀለኛ መቅጫ ህግ አልተቀመጠም። እዚህ ጋርም ቆፍጠን ያለ ነገር እናስቀምጣለን ማለት ነው። ሊቀ ሰይጣን ወያኔ ለ27 ዓመት የቀበረውን አቶሚክ ቦምብ በአሁን ሰዓት ፖለቲከኞች ቦምቡን እየረገጡት መሆኑ፣ እናንተ ይኸውልህ ፖለቲከኞች ቦምቡ መርገጥ ጀምራችኋል። ህዝቡ ከመርገጡ በፊት እናንተ እዚህ ጋር አደብ ልገዙ ይገባል ብለን እዚህ ጋር ጠንከር ያለ ነገር ነግራችኋለን ለሁላችሁም። አሁን ፖለቲከኞች ቦምቡን እየረገጡት ነው። ስለዚህ እዚህ ጋር አትርገጥ ብለን ከመናገር ወደ ኋላ አንልም። ሶስተኛው ርዕስ የሶማሌ ክልል እልቂት በግንባር ቀደምትነት የልዩ ኃይል ሶስቱን ክፍለ ጦር ሲመራ የነበረው ጀነራል አብርሃም ወልደ ማርያም ኳርተር ወይም ቅጽል ስሙ ኳርተር መሆኑ በግልጽ የመከላከያ ደህንነት ኦፕሬሽን መምሪያ እያወቀ ለምን ጀነራሉ ላይ እርምጃ ለመውሰድ ለምን አቃተው? ለምን ተልፈሰፈሰ? ለምን የተልባ ልክ እንደ ተልባ ልፍስፍስ ሆነ? እዚህ ጋር የሚያስጠይቅ ጥያቄ አለ። አራተኛ፣ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የመጀመሪያ ትልቅ ስራ ለመስራት አቅደው ወደ ተግባር ለመግባት ዝግጅታቸውን መጨረሳቸው፣ እንዲሁም አዲስ አበባ የፌዴራል ከተማ እንደመሆኗ ከግምት ውስጥ በማስገባት ለአዲስ አበባ ነዋሪዎች ብሔር የሚለው ከመታወቂያ ላይ ተሰርዞ ኢትዮጵያ በሚል ለመተካት ቅድመ ዝግጅት እየተደረገ መሆኑ ይላል። አምስተኛ፣ ሶማሌ ክልል ጅጅጋ ዛሬ ይቅርታ፣ እዚህ ጋር እንትን፣ ኦኬ፣ ሶማሌ ክልል ጅጅጋ ዛሬ ተረጋግታ ሰላም ለማግኘት የክልሉ ልዩ ኃይል ፖሊስ፣ መደበኛ ፖሊስ እንዲሁም አድማ በታኝ ፖሊስ ቡድን ደንብ አስከባሪዎች በሙሉ ከመከላከያ ሰራዊት እዝ ስር። ይኸው እንግዲህ አትደውሉ ስንል እዚህ ጋር ይመጣል። ኦኬ፣ እሺ፣ ወደ ኋላ ልመለስ። ሶማሌ ክልል ጅጅጋ ዛሬ ተረጋግታ ሰላም ለማግኘቷ የክልሉ ልዩ ኃይል ፖሊስ እና መደበኛ ፖሊስ እንዲሁም አድማ በታኝ ፖሊስ እና ደንብ አስከባሪዎች በሙሉ በመከላከያ ሰራዊት እዝ ስር ሆኖ ተስማምተው የሰላምና የመረጋጋት ስራ አብሮ መስራት መጀመራቸውን ተከትሎ የአካባቢ ነዋሪዎች ደስታ እንደተሰማቸውና ተስፋ እንደሰጣቸው እየገለጹ መሆኑን እና እንግዲህ እዚህ ጋር ቀብሪ ዳሃር አካባቢ ላይ ግን መከላከያ አልገባም። እዚህ ጋር ቶሎ በአስቸኳይ መከላከያ መግባት አለበት ብለን እዚህ ጋር የምንናገረው ነገር አለ። መከላከያ አልገባም። ግን አንዳንድ ሰዎች የሆነ ነገር ስትናገሩ ጸብ የሚጭር ነገር ላለመናገር ሞክሩ። ሚዲያዎችን እየሰማን ነው። ጸብ የሚጫር ነገር አይደለም፣ ነውር ነው። ጸብ የሚጫር ነገር አይነገርም፣ አይነገርም። እንደዚህ ነው እንደዚህ ነው አይባልም። ይሄ ነውር ነው። አስተካክሉ። አሁን ማስተካከል ያለባችሁ ነገር አስተካክሉ። እኔ ዝም ብዬ ጫፉን ነው የምነግራችሁ። ህዝብ መካከል ጸብ መርጨት ማለት ለማንም ሰው አይበጅም። ስለዚህ አስተካክሉ። ጅጅጋ ሙሉ በሙሉ ማለት ነው በመከላከያ ስር ማለት አድማ በታኝ፣ ልዩ ኃይል፣ ደንብ አስከባሪ ሁሉም በመከላከያ እዝ ስር ሆኖ ተስማምተው አገሪቷን ጅጅጋ በአሁኑ ሰዓት ሰላም መረጋጋት ሆኗል። ቀብሪ ዳሃር ብቻ ነው፣ ወደ ቀብሪ ዳሃርና አካባቢ ወረዳዎች ብቻ ናቸው በአሁኑ ሰዓት ወረዳዎች፣ ትናንሽ ወረዳዎች፣ እነሱም በጣም ትናንሽ ወረዳዎች ናቸው። ስለዚህ እዛ ጋር ደግሞ እስኪገባ ድረስ ማለት ነው ረጋ ማለት ነው። እስከዛ ድረስ ህዝብ መካከል ማስፈራራት፣ ህዝብን እንዲፈራ ማድረግና ጸብ መጫር ሚዲያ ላይ ተቀምጠው ነውር ነው፣ ነውር ነው። ከአንዳንድ ሰው ከኛ እድሜ በላይ ናችሁ እኮ። እና ስለዚህ አንዳንዴ ቆጠብ እየተደረገ ምን መናገር አለብን፣ ይሄ ነገር ህዝብ መካከል እንትን ይሄንን አስቡት። ይሄንን ነው ብለው ወደ መጀመሪያ አጀንዳ ሲገባ ቪዲዮ ላዘጋጅላችሁ። ዶክተር አብይ አህመድ ትላንትና የተናገረውን ቪዲዮ ነው ማወጣላችሁ ማለት ነው። ኦኬ፣ ላስተካክልላችሁ። እንግዲህ መጀመሪያ አጀንዳ ይሄንን ነው። ዶክተር አብይ በህይወት ለመኖሩ ማረጋገጫ ለስጣችሁ ማለት ነው። የለም በህይወት እያላችሁ ስትፎክሩ ያላችሁት መጀመሪያ አጀንዳ ላለም ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መልስ 10 ደቂቃ መግለጫ በኋላ በቴሌቪዥን አለመታየቱ የብዙ ኢትዮጵያውያን ጥያቄ መሆኑን በግልጽ እያየን ነው። እኛም ይህንን ጥያቄ በማንገብ ኮዶቹን ጠይቀን ነበር። ሰላም መሆናቸውን ሰምተናል። ግን ጠቅላይ ሚኒስትር አብይ አህመድ ሰሞኑን የሶማሌ ክልል ላይ በተከሰተው አሰቃቂ እልቂት ማብራሪያ ለህዝቡ መስጠት ያለበት መሆኑን በአጽንኦት የምንጠይቅ መሆኑን እንገልጻለን ይላል። ኦኬ፣ እኔ አሁን ቀጥታ ቪዲዮ ላሳያችሁ።
ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያት ወጣቶች የሚያከናውኑት የበጎ ፈቃድ አገልግሎት ወሰን ተሻጋሪ እንዲሆን ወጣቶች የተለያዩ ስራዎችን መስራት ጀምረዋል። ጠቅላይ ሚኒስትሩ ከእነዚህ በጎ ፈቃደኛ ወጣቶች ጋርም ውይይት አድርገዋል። በኢትዮጵያ በደቦና በመሳሰሉ መንገዶች በጋራ የመስራትና የመረዳዳት ባህል የነበረና ማህበረሰቡ በመተባበር የመስራት ልምድ ከበፊትም አለው ያሉት ጠቅላይ ሚኒስትሩ ይህን የቆየ በጎ ተግባር ወጣቶች በዘመናዊ መንገድ አሳድገው ሊያስቀጥሉት እንደሚገባ ተናግረዋል።
ነበሩ ትላልቅ ባህሎች፣ እነሱ እየጠፉ ወጣት innovate በአንጻሩ ወደ ውስጥ ብቻ የሚያስብ፣ ወደ ውጭ የማየት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጀምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሀሳብ የተነሳሳው፣ ይህን እንዴት multiply ማድረግ እንችላለን? በአጭር ጊዜ ውስጥ 10,000፣ 20,000፣ 100,000 እንዴት መሆን ይችላል? Important ስለሆነ መረጃ መያዝ ብቻ ሳይሆን እያንዳንዱ activity በዛ የተቃኘ መሆን አለበት።
የበጎ ፈቃድ አገልግሎት የሚሰጡ ወጣቶች በአብዛኛው ካሉበት ማህበረሰብ ወጥተው ሌሎች አካባቢዎች ላይ ሲንቀሳቀሱ አይታይም። አሁን በስፋት ለመተግበር የታቀደው ወሰን ተሻጋሪ የበጎ ፈቃድ አገልግሎት ለማህበረሰቡ ካለው ጠቀሜታ ባለፈ ወጣቶች የራሳቸውን ታሪክ የሚጽፉበት ነው ብለዋል።
አይታችኋል? አይታችኋል?
ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሁኑ፣ ሳይንቲስትም ሁኑ፣ ውጭ ጉዳይ ሚኒስትርም ሁኑ፣ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልል
ይኸውላችሁ በአጠቃላይ በቃ ይሄ ትላንትና ነው፣ ዛሬ አይደለም። ስለዚህ ማለት ነው እኛ የምንፈልገው አንድና አንድ ነው የምንፈልገው በአሁን ሰዓት ማለት ነው። አዎ የተወጠርክበትን ነገር እኛ ሰምተናል። የተወጠርክበት ነገር ከሊቄስታ ወያኔ ጋር አለመሆኑ በደንብ አድርገን እርግጠኛ ሆነናል። የተወጠርክበት ነገር ከወያኔ ጋር አይደለም፣ ከወያኔ ጋር አይደለም። የተወጠርክበት ነገር ራሱን የቻለ ከምዕራባኖች ጋር ነው። ከምዕራባኖች ጋር መሆኑን ደርሰንበታል። ስለዚህ ይሄንን ስላወቅን ማለት ነው ዶክተር ይኸውልህ prime minister፣ ጠቅላይ ሚኒስቴር ማለት ነው ቀጥታ በዚህ በሶማሌ አሰቃቂ ግድያና የቤተክርስቲያን መቃጠልና ያለው ሁኔታ በጣም ከባድና አገር እስከ መበታተን ድረስ የሄደችበት ሁኔታ አው ከምዕራባውያኖች ጋር ማለት ነው ተናንቀን ያለው ሰምተናል። ስለዚህ መደረግ ያለበት አሁን ወጥተህ ህዝቡ መረጋጋት ይፈልጋል። ህዝቡ መረጋጋት ይፈልጋል። የቆየ ነው ምናምን የምትለው እዚህ ጋር ምናምን ላድርግ እኔ? የቆየ ከሆነ አይተዋል። ካሁን በፊት ይሄን ቪዲዮ ትላንትና አይደለ ተመርቆ እንትን ያለው? እዚህ ጋር ዝም ብለህ አትንጫጫ፣ ትንጫጫለህ። አትንጫጫ፣ ረጋ በልና ስማ። እኛ የምንጠይቀው ነገር እየጠየቅን ነው። ስለዚህ ማለት ነው ዶክተር አብይ የተወጠርክበትን ሰምተናል። ስለዚህ ወደድክም ጠላም እኛ የምንፈልገው አንድና አንድ ነው። የኢትዮጵያ ህዝብ ማለት ነው መሪ ነው ብሎ አንተን በአሁን ሰዓት የሚሳሳልህ፣ ከጎን የሚቆምልህ ወደ የት ነው የሄደው? አንተ እዛ ጋር ድምፅ ማላሰማት በጣም ብዙ ስጋት እየፈጠረ ነው ያለው። ስለዚህ ወጥተህ የህዝቡን የማረጋጋትና ባለው የሶማሌ ክልል ላይ ወጥተህ መግለጫ መስጠትና ማንኛውም ነገር ባመዛዘን ባለ መሄድ ያለበት መሆኑ እዚህ ጋር እንደውም ከቻልክ ማለት ነው ሶማሌ ክልል ላይ በዛውም በጣም ጠንከር ያለ ነገር መውሰድ ያለብህ መሆኑን እዚህ ጋር መግለጽም አለብህ። የማያዳግም ነገር ግዴታ ነው። አገር መበታተን የለባትም። ስለዚህ እዛ ጋር ወጥተህ መግለጫ መስጠት አለብህ ማለት ነው። መግለጫ እዛ ጋር በጣም አስፈላጊ ነው። በጣም ብዙ ሰው ሞተዋል። በአሁን ሰዓት እርዳታ ይፈልጋል። ህዝቡ ምግብ ይፈልጋል፣ ውሃ ይፈልጋል። ስለዚህ ማለት ነው ከቻልክ ከፌዴራል መንግስት ባጀት ላይ ተመድቦ በአሁን ሰዓት በራብና እንዳለ ንብረታቸው ተዘርፈዋል። የሌላው ኢትዮጵያዊ፣ ማንኛውም ኢትዮጵያዊ የሆነ ከሶማሌ ውጪ ጅጅጋ ከተማ ላይ የሚኖሩ በሺዎች የሚቆጠሩ ንብረታቸው ከመዘረፉ የተነሳ ቁሳቁስ ሳህኑ ላይ አልቀረም። ሳህን የሚበላበት ሳህን እንኳን አልቀረም፣ ተዘርፈዋል። ተው ብርድ ልብስ ምናምን። እነዚህ ሰዎች በአስቸኳይ ያስፈልጋቸዋል። ስለዚህ ያለምንም ቅድመ ሁኔታ ሌላ የውጭ አካላት ከማስተባበር በፊት ከፌዴራል መንግስት ባጀት ተመድቦ በአስቸኳይ ሊደርስላቸው ይገባል። ማንኛውም ብርድ ልብስ፣ ቁሳቁስ፣ ምግብ፣ ወተት፣ ውሃ፣ ሁሉ ነገር በአስቸኳይ ይሄ ነገር ከመምትን መግለጫው ጋር ይሄን ነገር አንድ ላይ አያይዘ ሊደርስላቸው ይገባል። ስለዚህ እንትን በአስቸኳይ መግለጫ መስጠት አለብህ ብለን እናምናለን ማለት ነው። ያለበት ሁኔታ ሰምተናል። ሌላው ሰው የሚያውቅ ስለማያውቅ ብዙም መሄድ አንፈልግም። ብዙም የምንሄድበት ነገር አይደለም። እዚህ ላይ ውጪ ላይም የሚወራ ነገር ስላልሆነ እዛ ጋር ምንም የምንጠቅሰው ነገር የለም። በህይወት አለ። አትጭበርበሩ፣ ስጋትም አይግባችሁ። እኛ አንድ ነገር ስናገር ያለ ስጋት እናገራለን። ይሄን ነው። በሰላም አለ፣ በህይወት አለ። ግን እዚህ ጋር ከምዕራባኖች ጋር የተወጣጠረበት በጣም ብዙ ጥያቄ አለ። የሶማሌ ክልል ማለት ከድሮ ጀምሮ በምዕራባውያኖች የሚመራ ሀገር ነው ወገኖቼ። እና በዛ የተነሳ ያገባኛል፣ ይገባኛል ጥያቄ በጣም ብዙ ጥያቄዎች ነበሩ። እንግዲህ ያ ነው፣ ይሄን ነው የምላችሁ ወገኖቼ። በጣም ነገሮች በጣም የከፉ ነገር ናቸው። በሶማሌ በኩል ላይ ያለው ነገር በጣም የከፋ ነገር ነው።
እስቲ በኋላ ላይ እንገልጽላቸዋለን። እዛኛው ራሱን የቻለ ርዕስ ስላለ የሶማሌ ክልል ምንድን ነው interest ኡ፣ ሌላ የምዕራቢያኖች interest ኣቸው ምንድን ነው የሚለውም በጣም ብዙ ሰፊ እንሄድበታል። ስለዚህ Prime Minister በአሁኑ ሰዓት የሚያስፈልገው ከአንተ የኢትዮጵያ ሕዝብ መሪ ነው ብሎ አንተን አስቀምጦ የኔ መሪ ነው ብሎ አንተን እየጠበቀ ነው። አንተ ከቴሌቪዥን ላይ ጠፋ ማለት ማክሰኞ ነው እንግዲህ የገባው። ከማክሰኞ ጀምረ 10 ደቂቃ መግለጫ ሰጠ፣ እስከ ዛሬ ድረስ የለም። ያ ማለት ምን ነው? አንድ ሳምንት ሊሞላው ነው። አንድ ሳምንት እየሞላው ነው። አንድ ሳምንት ሞልቶታል ማለት ነው። ስለዚህ አንድ ሳምንት ሆኖ፣ ስለዚህ የዚህ አንድ ሳምንት ውስጥ በጣም ብዙ ነገሮች ተከስቷል። ስለዚህ በዚህ ጉዳይ ላይ ያለምንም ቅድመ ሁኔታ ነገ እንደምንም ብለህ፣ ነገ በዛም በዚህም ሰዓቱን አጣበህ ምን ብለህ ወጥተህ ማብራሪያ መስጠት አለብህ ብለን እና የሚያምን መሪ ነው ብሎ ያምኑሃል። ይህ ህዝብ፣ የኢትዮጵያ ህዝብ የኔ መሪ ነው ብሎ አንተን አስቀምጠዋል። የኔ መሪ ነህ ብሎ አስቀምጠዋል። ስለዚህ ይሄን ህዝብ ማለት ነው የኔ መሪ ነው እስካለ ድረስ፣ እስካመነብህ ድረስ ወጥተህ መግለጫ እንደሰጠ ልታረጋጋው ያስፈልጋል ማለት ነው። ይሄ ነው ይሄ አንደኛው። ሁለተኛው ደግሞ እዚህ አጋጣሚ ላይ የዶክተር አብይን ትላንትና ስትደግፉ የነበራችሁ፣ ከዛ በኋላ ስታብጠለጥሉት የነበራችሁ ራሳችሁን ታዝቡ እስቲ። ይሄ ሰውዬ አገር ላይ ይኸውልህ፣ የዛሬ ዓመት ይቺ ሀገር በዚህ አይነት ወዴት ትሄዳለች? ይሄን ሰውዬ የማትደግፍ ከሆነ አገሪቷ ወዴት እንደምትሄድ ራስ እያየው ነው። በቃ እያየው ነው። አትደግፈውም። አዎ ትበታተን እያልክ ነው። መበተን አለበት ብለህ እያመንክ ነው። ሚዲያዎችም አትደግፉትም። አዎ የማትደግፉት ከሆነ አተቹት። ትንሽ ረገብ በሉ፣ ነገሮች ይረጋጋ። ትላንትና ሁሉም ሰው ሲያጨበጭብለት ነበር። አሁን አደጋ ላይ ሰውን አደጋ ላይ ሲወርቅ፣ አንድ ሰው ሲወርቅ አብረህ አንሳው፣ ደግፈው፣ ምን ብለው ሲወርቅ ስትደግፈው ነው የሰው ልጅ እንትን የሚለው እንጂ በጠገበ ሰዓትና ሁሉም ሰው በሚያጨበጭበ ሰዓት፣ ሁሉም ሰው ካጠገቡ በሆነበት ሰዓት ላይ ብትቆምለት ትርጉም የለውም። ሰዓቱ ከዶክተር አብይ ጋር ጎን የምትቆመው ኢትዮጵያዊነት ትፈልጋለህ? አዎ፣ አሁን ነው ከጎኑ የምትቆመው። እንዴ ይሄ ለውጥ እኮ የመጣው በጦርነት እኮ አይደለም። እስቲ የትኛው ፖለቲካ ፓርቲ ነው ጫካ የገባውስ? የት ነው ያላችሁት? ምን አደረጋችሁ? በዚህ ሰዓት ይሄን ሰው የምትቃወሙ ከሆነ እንዴት ነው አገሪቷ የመጣው? ማለት በታንክ አይደለም። ይሄንን ለውጥ ያመጣ ነው። ይሄን ለውጥ በምንድን ነው? በህዝብ ትግልና በጣም በብዙ ትግል ነው። በዚህ ሰዓት ይሄ ሰውዬ አጠገብ ማትቆም ከሆነ ምን እያልክ ነው? አገር ትበታተን። አገር ከተበታተነች እኮ መጨረሻ ሁሉም ሰው እኮ ነው ኪሳራው። ፖለቲከኞችም እኮ መጨረሻቸው አፈር እኮ ነው የምትበሉት። ማንም ሰው እኮ አፈር ነው የምትበላው። አፈር አባትህ ነው የምትበላው። ከዛ በኋላ እያንዳንድ ፖለቲከኛም በራስህ በዛች በዘርህ ብቻ ቋጥ ላይ ብቻ እሺ ብለህ አፈርህን ይኸውልህ እንደዚህ ማለት ተክዘህ ምን ብለህ ትኖራታለህ። ምንም ስራ እንኳን አይኖራችሁ። ይሄንን ከግምት አስገቡ። ዛሬ ኢትዮጵያ ስላለች ነው ሁላችንም በዚህ ፖለቲካ ላይ ስለ ኢትዮጵያዊነት የምናወራው። ይሄ ኢትዮጵያዊነት ደግሞ እንዲኖር ይሄ ሰውዬ የማትደግፍ ከሆነ በዚህ ሰዓት በዚህ በተቃጣበት አደገኛ ሆነ በተቃጣበት ሰዓት ከጎኑ ማትቆም ከሆነ መቼ ምንድነው ምን ስታደርግ ነበር? ለውጡን ስታግዝ ነበር? ይሄን ለውጥ እኔ ነኝ ያመጣው ልትልም አትችልም። ውሸት ነው። በዚህ ሰዓት ይሄ ሰውዬ አጠገብ ያልቆመ ኢትዮጵያዊ ለእኔ ይሄ ለውጥ ላይ ስታገላለሁ ታግዬ ነበር የሚለኝ ከሆነ ውሸታም ብዬ ትላለህ፣ እስቅበታለሁ። የመጨረሻ እንደው ያስቀኛል። ይሄ ነው እውነቱ፣ ትክክለኛው ይሄ ነው። አይ እኔ የለውጡ ተካፋይ ነበር፣ እኔ ለውጡን እደግፍ ነበር ካልክ፣ አዎ ከዚህ ሰውዬ ጋር በወደቀ ሰዓትም ይሄ እንዲህ አይነት አደጋ የተቃጣበት ሰዓትም አይዞ በርታ፣ እደግፋለሁ፣ አለሁልህ፣ ኢትዮጵያዊነቴን አቆይልኝ፣ ሁሉንም አቻችለህ አቆይልኝ፣ በርታ ምናምን ብለህ ስታግዘው ብቻ ነው። በዚህ ሰዓት የማታግዘው ከሆነ ምን ልታግዝ ነው? ምንድን ነው የምታግዘው? እና አንተ መተህ ልትመራ ነው አሁን በዚህ ሀገሪቷ በዚህ አይነት ሁኔታ ላይ ያለች አትመራውም። አቅም የለህም። ማንም ሰው አቅም ያለው ፓርቲ የለም። አቅም የላችሁም። አቅም ያላችሁ ምንድን ነው? አቅም ሊኖራችሁ የሚችለው ፓርቲዎች አንድ ላይ ስትዋሃዱ ብቻ ነው። እያንዳንዱ 80 ፓርቲ አንድ ላይ ተዋህዶ ሁለት ፓርቲ ሶስት ፓርቲ ሲሆኑ 80 ፓርቲ ሶስት ፓርቲ ሲሆን ብቻ ነው አገር ልታስተዳድሩ የምችሉ። በአሁን በተበታተንክበት ሰዓት እራሳችሁ እኮ ጥሬ በቆሎ ናችሁ እኮ። ልክ የተበታተነ ጥሬ በቆሎ ለዶሮ እንደሚሰጥ እነዛ ናችሁ እኮ። መጀመሪያ 80 ፓርቲያችሁ አንድ ላይ ስትዋሃዱና 80 ፓርቲያችሁ ተዋህዳችሁ ሶስት ፓርቲ ብትሆኑ አዎ ሀገር ማስተዳደር ትችላላችሁ። ትክክል። ምክንያቱም የተለያየ እውቀት አለ። ዶክተሮች አሉ፣ ፕሮፌሰሮች አሉ፣ እዛም እዛም እንደ በቆሎ የተበተኑ አሉ፣ idea ያለው አለ፣ ፖለቲካ analyze ሁሉ ነገር አለ። ያ አንድ ላይ ሲጠቀም አዎ አገር ለማስተዳደር። አሁን ግን አትችልም።
እንደ በቆሎ ተበትና አይደል እንዴ ያለው? ልክ አሁን መጥቻለሁ መሰለኝ፣ መጥቻለሁ። Okay፣ አሁን ያላችሁት ማለት ነው ወገኖች፣ ልክ እንደ በቆሎ ይኸውልህ፣ ልክ ሕፃን ልጅ ለዶሮ በቆሎ በቆሎ እንደሚሰጠው፣ ጥሬ እንደሚሰጠው እንደዛ ናችሁ እናንተ። እናንተም አቅማችሁን እወቁ። ስለዚህ አቅማችሁን አውቃችሁ ልክ ሕፃን ልጅ ለጥሬ ለበቆሎ፣ ልክ ለዶሮ በቆሎ እንደሚወረውረው እንደዛ አቅማችሁን አውቃችሁ ከዚህ ሰውዬ ጎን ቆማችሁ ከዛ በኋላ ኢትዮጵያዊነት እንዳለ ቆማ እናንተ አንድ ላይ ተዋህዳችሁ ደግሞ ይሄን ሰውዬ ጋር የምትገዳደሩበት ዘዴ ፍጠሩ። ብልጠት ሁኑ። ሁሌ ስትሄዱ እንደ አንበሳ አትሂድ፣ እንደ ነብር ሂዱ። ይሄንን ነው የምንላችሁ። ከዚህ ውጭ ሌላ ነገር የምንላችሁ ነገር የለም። ስለዚህ ወደ ሁለተኛ ርዕስ እንሂድ። ከቻልክ ማለት ነው ደግፈው፣ የማትደግፍ ከሆነ ደግሞ ዝምታም ራሱ መደገፍ ነው የሚባለው። ዶክተር አብይን በዚህ ሰዓት የማትደግፍ ከሆነ ዝምታም ከመረጥክ አዎ አለመደገፍ፣ መተቸት ግን ኢትዮጵያን መበጣጠስ። ይሄን ሰውዬ በዚህ አደጋ ሰዓት ላይ ይሄን ሰውዬ እንትን ይሄን ሰውዬ ላይ ጣት ማንሳት ኢትዮጵያ ትበታተን ማለት ነው። ያ ለንደላክ እንዴት ከተናገሩ ጋር ከዛ ላይ ለይቼ አላየው። ከዛ ጋር ለይቼ ምንም አላየው። ማንኛውም ጋዜጠኛ፣ analyst፣ ምን ምን ብትሆን፣ የፖለቲካ ተንታኝ ምን ምን ብትሆን አንተን አገሬን ከመበታተን ትበታተን እንዳልክ ነው ምቆጥር። አንተ የኔ ጠላት ነህ። በዚህ ሳምንት ላይ ዶክተር አብይ፣ ከሳምንት በኋላ ግን ማንም ሰው ዶክተር አብይን የመቃወም መብት አለው። ማንም ሰው። ለምን አደጋ ላይ ነው ያለው በዚህ ሰዓት ላይ። እኔ ተደመር እያልኩ አይደለም። እኔ እንትን አለ ዝምታ መምረጥ ራሱ በጣም እንደ መደገፍ ይቆጠራል። እንደ መደገፍ ይቆጠራል። ይሄ ሰውዬ ላይ ዝምታ መምረጥ እዚህ አደጋ ሆነበት ሰዓት እንደ መደገፍ ይቆጠራል። ይሄንን ነው የምንለው። ገባ? ከዚህ ውጪ ሌላ ነገር ምንም ነገር የምንለው ነገር የለም። የሚገባችሁ ከሆነ በሚገባችሁ አማርኛ አስረግጬ እነግራችኋለሁ። አይ እኛ አንሰማም ካላችሁ ከኢትዮጵያ ሕዝብ ጋር እየተፋታን ያለው ይሄ ሰው የኢትዮጵያ ሕዝብ እኮ ይሰማል። ይሄ የምናገረው ነገር ገባ? አገር ቤትም እኮ የኔ ቪዲዮ ይሰማል። ዩቱብ ላይ ስንት ሺህ ነው? 30 ሺህ ነው፣ 40 ሺህ ነው። ሁሉም የአገር ቤት ነው ብዙ አብዛኛው ዩቱብ ላይ የሚከታተለው፣ live ላይ ነው እንጂ የማይከታተለው። ስለዚህ ራሳችሁን አጥሩ፣ ራሳችሁን አንድ ሁኑና አገር እናድን የሚባለው ነገር በዚህ ሰዓት ላይ ባችል አትናገረው። በቃ እቺ ሳምንት አሳልፍ። ብልጡን አገር ሰውየው አደጋ ደርሶበታል። አሁን ያለበት ሁኔታ አደጋ ላይ ነው ያለው። አደጋ ላይ ስላለ አደጋ ያለበትን ነገር ላይ እንደምንም ብለህ በዚህ ሰዓት ላይ ወገንህ ነው እንትን በለው። ኢትዮጵያ የምንለው እኮ ዛሬ ይሄ ሰውዬ እንትን ባይኖር ኢትዮጵያ የሚባል እኮ አይኖርም ነበር፣ አይኖርም ነበር። To be honest፣ እውነት ለመናገር ኢትዮጵያ አንልም ነበር። ዛሬ ሁላችንም ተከፋፍለን ነበር የምንኖረው። እስቲ ወደ ሁለተኛው ርዕስ ልምጣላችሁ። ወደ ሁለተኛው ርዕስ እንግዲህ ልግባላችሁ። ሁለተኛው ይላል እንግዲህ አሁን እንግዲህ የስድብ አይነት እኔም እንትን I think comment ኣችሁን swap ማድረግ አለብኝ የስድብ አይነት ስለሚመጣ ማለት ነው። ሁላችሁም እንደ ጦር ይዛችሁ ነው የተቀመጣችሁ ሁለተኛ ርዕስ ለመጠበቅ ማለት ነው። Okay፣ አሁን ሁለታችሁም ርዕስ እንትን comment ኣችሁን swap አደርጋለሁ አላይም ባይኔ ማለት ነው። ስለዚህ እንደፈለክ መጻፍ ትችላለህ። የስድብ አይነት ይሄ እንትን በጣም አደገኛ ስለሆነ ማለት። Okay፣ ሁለት፣ ማንም ሰው ከመሬት ተነስቶ የተለያዩ ካርታ እና የካርታ ሐውልት ህዝቦች መካከል ሀገሪቷ በዚህ ፈታኝ የለውጥ ጎዳና ላይ ለራሳቸው እውቅና ለራሳቸው ታሪክ ብሎ ብዥታ መፍጠር ትልቅ ስህተት ነው። 27 ዓመት ሙሉ በሊቄስታን ወያኔና በምዕራቢያን እናት ሀገራችን ኢትዮጵያ ለመበታተን የተሴረብን ሴራ በኢትዮጵያ ምድር ላይ 84 ብሔረሰቦች ሁሉም የኔ መሬት ተወስዶብኛል የሚል ሮሮ የሚያሰማ ነው ያለው። ሌላው ቢቀር ሊቄስጣን ወያኔ ከወጣበት ሀገር የትግራይ መሬት ከወጣበት ሀገር ትግራይ መሬት ተወስዶብናል ባድመ ሽራሮ በማለት ብዙ ብዙ ሺዎች። Okay፣ አንዴ ቆይ እንትን አንዴ ስለዚህ አንዴ block እያደረኩ አሁን እንግዲህ ጨካኝ ሰዓት መጥቷል። አሁን እነሱ መደወል ስለሆነ እኔ block ሰዓት ጨምሬያለሁ ማለት ነው። አፈጥነዋለሁ block ኡን። Okay፣ ወደ ኋላ ልመለስ። 27 ዓመት ሙሉ በሊቄስታን ወያኔ በምዕራባውያን እናት ሀገራችን ኢትዮጵያ ለመበታተን የተሴረብን ሴራ በኢትዮጵያ ምድር ላይ 84 ብሔር ብሔረሰቦች ሁሉም የኔ መሬት ወስዶብኛል የሚል ሮሮ የሚያሰማ ነው ያለው። ሌላ ቢቀር ሊቄስታን ወያኔ ከወጣበት ሀገር የትግራይ መሬት ተወስዶብናል ባድመ ሽራሮ በማለት በሺዎች የሚቆጠሩ ኢትዮጵያውያን ሕዝብ ህይወት ተገብሯል።
በክልሎች መካከል ያለው ወሰን በሕግ እንዳልተወሰነ ራሱ ቦርቃቃው ኢህአዴግ ቀሚስ ደጋግሞ ነግረውናል። ምክንያቱም ክልሎች የተከለሉት የኢትዮጵያ ሕዝብ ያላማከረ መሆኑን አምነዋል። የፖለቲካ ነጋዴዎች ወይም ስሜታዊ ፖለቲከኞች ወይም ቡድን የፈለገው ካርታ ሰርቶ ቢያሰራጭ በአሁን ባለው ሁኔታ ጥፋተኛ የሚያስብል የሚያስከስሰው በሕገ መንግስቱ ወንጀለኛ መቅጫ ሕግ አልተቀመጠም። ሊቀ ሰይጣን ወያኔ ለ27 ዓመት የቀበረውን አቶሚክ ቦምብ በአሁን ሰዓት ፖለቲከኞች ቦምቡን እየረገጡት ነው። አሁን እንግዲህ ወደ ማብራሪያ ልግባላችሁ ማለት ነው። ማብራሪያው ላይ ኦኬ፣ በጣም አሪፍ። ማንም ሰው ከመሬት ተነስቶ እንዴት ነው እንትን የሚለው? አሁን ካርታውን እናሳያችሁ፣ ካርታውን እናሳያችሁ፣ ሁሉም ካርታውን እናሳያችኋለን ማለት ነው። ካርታውን ላሳያችሁ ባይናችሁ፣ ከዛ በኋላ ወደ ካርታው እንሄዳለን። ሁላችሁም ማንም ሰው ከመሬት ተነስቶ ነው በአሁኑ ሰዓት ካርታ እንትን እያለ ያለው። በጣም አሪፍ። እንግዲህ ሁላችንም መገነጣጠል አለብን አይነት ነው። እስቲ ኦቦ ጀዋር፣ እንግዲህ ኦቦ ጀዋር እቺን ካርታ ነው ዛሬ ኦቦ ጀዋር እቺን ካርታ ነው በሐውልት ያስቀመጠው ማለት ነው። ኦኬ፣ የኦቦ ጀዋር እቺ ነች። እቺ ደግሞ የሊቀ ሰይጣን ወያኔ ካርታ ነች። እንግዲህ አስቡት። ይሄ ደግሞ የሊቀ ሰይጣን ወያኔ አፋር ምናምን እንዳለ ጠቅልሎ ማለት ነው መሀል ላይ መጥቶልህ ወደ አዲስ አበባ ሁላ ድረስ መጥቶላል። የሊቀ ሰይጣን ወያኔ የሰሞኑ ካርታ እያሳያችሁ፣ እዚህ ጋር ደግሞ ሰው ማንም ሰው አማራ ብሎ ማለት ነው፣ አማራ ነው ብሎ ከማንም ሰው ከመሬት ተነስቶ ይሄን ካርታ ሰርቶላቸዋል። እንግዲህ ወገኖቼ አሁን አስቡት። እንግዲህ ወገኖቼ እናስቡ። እንግዲህ አሁን ኦቦ ጀዋር መጀመሪያ ከኦቦ ጀዋር ነው የምነሳው። ከዛ በኋላ ሁላችሁ ሶስታችሁንም ሶስቱንም ቡድን ካርታ ያስቀመጠውን በዚህ ስንት ነው? ኦቦ ጀዋር ከመሬት ተነስቶ ማለት ነው አገር ቤት ሲገባ ይሄ ሰውዬ የተቀመጠውን ፈንጂ ረገጠው። መጀመሪያ የጀመረው እሱ ስለሆነ ማለት ነው። ቀጣይ ነው ከሱ በኋላ ሁለቱ ካርታዎች ደግሞ የተሰሩት። እሱ ያንን ሐውልት ካርታ አስቀምጦበት አስቀምጠ። በነገራችን ላይ ካርታው የኢትዮጵያ ሕዝብ ያማለከለ ያለም ጀዋር የኢትዮጵያ ሕዝብ ወስኖበት ተስማምቶበት አይደለም ይህ ካርታ የተዘጋጀው። ሊቀ ሰይጣን ወያኔ እርስ በራስ ሊያባላን እርስ በራስ ሊያፋጀን ነው። በመቀጠል ወሎ ድረስ ያለችዋ ደግሞ ካርታው ራሷ ምን ማለት ነው? እኔ አሁን ለምሳሌ ኢሉባቡር ላይ ተነስቼ ወሎ ውስጥ ያለው ኦሮሞ ነኝ ኦሮሞ ነው የምትለው ለዛ ልደርስለት ነው ወይ? ስለዚህ ምን አይነት አስተሳሰብ ነው እየታሰበ ያለው? እዛ ጋር ወሎ ውስጥ ያለው ከአማራ ጋር ኦሮሞ ተናጋሪም ቢሆን ኦሮሞም ቢሆን ራሱ ኦሮሞ ነኝም ቢል፣ እኔ ኦሮሞ ነኝ የከሚሴ ኦሮሞ ነኝ ቢል እዛ ጋር ከማን ጋር ነው ያለው? Please give me a chance to talk። እንደዚህ አይነት እዚህ ቦታ ላይ መናገር አይችልም። ለዛ ነው block ያደረኩ። Give me chance። ለዛ ነው ከመሰንጀር ላይ block ያደረኩ። ገባ? ይሄ እንትን እኔ እንትን መብታ እንትን በኋላ ከፍትላችኋለሁ። ስለዚህ እዛ ጋር ያለው ወሎ ውስጥ ያለው ህዝብ ኦሮሞ ከሚሴ ኦሮሞ ነኝ የሚለው ማን ነው የሚደርስለት? የሚደርስለት እዛው ጋር ያለው ህብረተሰብ ነው። እኔ እዚህ ጋር ካለው ችግር ካለብኝ የኔ ጎረቤት ነው የሚደርስብኝ። ገባ? አንዳንድ ነገሮችን ስናስረዝም እናስረዝም። እንዴ ኦሮሞ አይደለህም እያልኩት አይደለም። ኦሮሞ ነኝ፣ እሱ ራሱ ኦሮሞ ነኝ። አዎ ኦሮሞ ነው፣ fine። ኦሮምኛ ተናጋሪ ነው፣ ኦሮሞ ነኝ አለ፣ fine። ግን እዛ ጋር ሌላ እንትን ሌላ ቦምብ እያስቀመጥክ ነው። ሁለተኛ እዛ አካባቢ ክልሉ እኔ እዚህ ጋር ኦሮሞ መሬት ነኝ፣ አይ እኔ ከኦሮሞ ጋር ነው መኖር የሚፈልገው ብሎ ለራሱ ህዝቡ ራሱ መወሰን ያለበት ህዝቡ ነው እንጂ አንተ አይደለም የምትወስነው። ሌሎቻችሁ ካርታ የሳላችሁ እንደፈለጋችሁ ካርታ ስላችሁ ያስቀመጣችሁት እናንተ መወሰን አትችሉም። ህዝቡ ነው የሚወስነው። እኔ ነኝ የምወስነው። በእኔ ላይ አንድ ሰው ፖለቲካ ፓርቲ ተነስቶ ካርታ ስለው እኔ ላይ ሊወስን አይችልም። እኔ ነኝ እዚህ ጋር ይሄ እኔ ኦሮሞ ነኝ፣ እኔ መካለል የምፈልገው እንደ ክልል ከተባለ እኔ መካለል የምፈልገው ከኦሮሞ ጋር ነው ብሎ ራሱ ድምፁ ሰጥቶ ማድረግ ያለበት ህዝቡ ነው እንጂ ማንም ሰው እንደ አንድ ፖለቲከኛ አይደለም። ስለዚህ አንተ የሰራው ምንድን ነው ማለት ነው? የራስህን ታሪክ ማለት ነው። ምን አድርገህ ከውጪ መጥተህ ወደ ሀገር ቤት ስትገባ የመጀመሪያ ያቺን ካርታ ሐውልት ማስቀመጥ ታሪክህን ሰራ ማለት ነው። የራስህ የግል ታሪክ ነው የሰራው እንጂ ለሰዎች ወይም ለህዝቦች አይደለም። ይሄ እንደዚህ ያን ነገር በዚህ ሰዓት ላይ በዚህ ለውጥ ሰዓት ላይ እንዲህ አይነት ብዥታ መፍጠር ማለት ህዝቦችን ማራራቅ ማለት ነው። ገባ?
ህዝቦችን ማራራቅ ማለት፣ ህዝቦች መካከል ላይ ጥርጣሬ መፍጠር፣ ህዝቦች አንድ ላይ ቆሞ ማለት ለውጡን የበለጠ እስከ መጨረሻ እንዳያደርሱ ማድረግ ማለት ነው። ይሄ ነው በጀዋር በኩል ያየሁት። እኔ የመናገር መብቴ፣ የመተቸት መብቴ ይሄ ትክክለኛ ነገር ነው ማስቀመጥ። እኔ መጀመሪያም ተናግሬያለሁ። ባለፈው ከኤርሚያስና ሁለታችሁ ብዬ ሁለታችሁን አስቀምጫለሁ። ለሁለታችሁ ብቻ አንድ ቪዲዮ ራሱን የቻለ ሰርቻለሁ። ኤርሚያስና ጀዋር ብዬ በጣም በቃ አገር የሚያምሱ ሁለቱ ናቸው ብዬ በጣም እኔ በደህንነት መረጃ የደረስኩበት ነው ሁለቱ ብዬ። ምክንያቱም በጣም አደገኛ ነገር ይሄ በመርዝ ያኛው እገነጠላለሁ በማለት ሁለቱ አንድ ላይ ቆሞ ነው። ስለዚህ እኔ አስረግጫለሁ። አንድ ቪዲዮ ሰርቼላቸዋለሁ። ዛሬ ደግሞ ምተች በሰራው ነው፣ በሰራው ስራ ነው እየተቸዋለሁ። ስለዚህ ህዝቦች መካከል ላይ የምታደርገው ነገር ህዝቦችን ለማለያየት የበለጠ ነገር ነው እያደረክ ያለው እንጂ በጣም አደገኛ ነገር ነው። ስለዚህ በዚህ የተነሳ ማለት ነው ህዝቦች ማራራቅ ለአንተም ለሀገርም አይጠቅምም። ያን ይኸውልህ ካርታው ደግሞ ማለት የኢትዮጵያ ህዝብ እዛ ጋር ፈልጎት ወይ ይወሰንልህ ብሎ ያስቀመጠው ካርታ አይደለም። ህዝብን ያላማከረ ራሱ ሊቀ ሰይጣን ወያኔ እርስ በራስ ለማባላትና እድሜውን ለማስረዘም በምዕራቢያኖች ተጠንስሰው የተሰጠው ነው። በምዕራቢያኖች ወያኔ ራሱ በጭንቅላቱ አይደለም ይሄን ነገር የሰራው፣ ወይ እውቀት ኖሮት አይደለም። እንደዚህ በክልል በምናምን አድርጎ ከፋፍሎ ምን ብሎ በጣጥሶ ምናምን የሰጠው ክልል ምናምን በሱ ጭንቅላት ሰራ አለ። ምን አባቱ ያውቃል ወያኔ? ወያኔ ማለት እኮ መሀይም ነው። ነጮች ናቸው የሰሩት። ምዕራቢያኖች በዚህ አድርገ ምናምን ብለው ሰጡት። በዛ የተነሳ ነው እሱ በሰጠው ነገር ነው እኛ ላይ የተገበረብን። ይሄን ነገር ያደረጉት ምዕራባውያኖች ናቸው። በምዕራባውያኖች ሴራ እኛ ይሄ ነገር ያደረግከው ነገር ጀዋር በጣም ትክክል አለ እንደኔ እምነት። አሁን ደግሞ በተለይ ለውጡ ያለበት ሰዓት ላይ ለውጡ ማለት አደበዘዝከው፣ ጉልበት ሰጠው፣ ለሊቀ ሰይጣን ወያኔ ጉልበት ሰጠው። እነሱ የልብ ልብ ተሰምቷቸው እነሱም ካርታ ፈጠሩ። እስቲ ወደ እነሱ ደግሞ እንምጣ። እስቲ ወደ እነሱ ደግሞ እንምጣ። አሁን ከማን አንሼ እኮ ነው እንደው አንደኛው አስቆኝ፣ ምን አባት ያደርጋለሁ፣ እኔም እኮ ሁሉም ካርታ የሚስል ከሆነ እኔም የአዲስ አበባ ላይ ነኝ ምናምን ብሎ ጉለሌ አካባቢ ነው እንትን አካባቢ ስጎ የመጨረሻ ቅጥቅጥ ብዬ ነው፣ friend ኤ ነው፣ የፌስቡክ friend ኤ ነው። የመጨረሻ ቅጥቅጥ ብዬ እንደው ለምን አባቱ ይቀርብኛል ታዲያ እኔ ራሴ ለምን ጮራ ከተማ ከኢሉባቡር ላይ ካርታ ወደ ላውጣ ብዬ እውነቴን ነው የምላችሁ። እና እሱ friend ያሳቀኝና አይቼው ፌስቡኩ ላይ ለምን ሰፈሬ ምናምን ጉለሌ የምለውን ነገር ሳይ እኔ ራሴ ለምንድን ነው በቃ የተወለድኩበት ጮራን ለምን ካርታ ላወጣ ምናምን ብዬ ተነሳው። እኔ ራሴ እውነቴን ነው የምላችሁ። ታዲያ እኔ ራሴ ታዲያ ምን ለምን ይቀርብኛል? ይሄ ሰው ካርታ ሁሉ ተነስቶ የሚያወጣ ከሆነ ምን ለምን ይቀርብኛል ብዬ ነው እኔ ራሴ። Okay፣ ወደ ስንት ደግሞ እንሂድ እስቲ። እስቲ ደግሞ ትግራይ እንሂድ። ይኸውላችሁ እንግዲህ ትግራይ ደግሞ በአሁኑ ሰዓት ይሄን ነው እንትን ያለው እንግዲህ። አሁን የትግራይ ደግሞ ይሄ ሰሞን የትግራይ አክቲቪስቶች ደግሞ እኛም መገንጠል አለብን ይገባናል ብሎ ግማሽ አማራን ይኸውልህ ጎንደርን እንዳለ ወደ ትግራይ አካለው፣ ጎንደርን እንዳለ ማለት አካለው ቀጥታ መጥተው የት ድረስ ነው የመጡት? ቆይ መሀል ላይ የት ጋር ነው የመጡት? እስከ ይኸውላችሁ እዚህ ጋር እንግዲህ ይሄ ካርታ ማለት እዚህ ጋር ጎንደርን ወስዶታል፣ ቤኒሻንጉልን ወስዶታል፣ አፋር ሙሉ በሙሉ፣ ወሎ በሙሉ በሙሉ ወስደዋል። ጎጃም ብቻ ነው የቀረችው። ጎጃም ብቻ ነው የቀረችው። ጎጃም ቀርታለች። ኦሮሚያም አካባቢ እንደው የካርታ ይሄ ነው ለመጥቷል። እንግዲህ ጎንደር እንዳለ ሙሉ በሙሉ የነሱ ሆኗል። ወሎ የነሱ አድርገዋል። በእነሱ በቀና የነሱ የሰሩት ካርታ ነው። ይሄን እንግዲህ የፈጠረው ጀዋር ነው። ይሄን እድል ክፍተት የፈጠረው ጀዋር ነው። ይሄንን አድርገው ከማን አንሳለሁ ብሎ ትግሬ ደግሞ ማለት ወይ ሊቀሰ ወያኔ እንዳለ ጎንደርን ወስዶ፣ ወሎን እንዳለ ወስዶ፣ አፋርን፣ ቤኒሻንጉልን ወስዶ መጥቶላል። ቅዠት ነው። በጣም ይቀዣል። እንደው የጀዋር መሐመድ እኮ ወሎ ድረስ ነው የሄደው። እንደው የዚህኛው ደግሞ በጣም ቅዠት ነው። በጣም እንግዲህ ከማን አንሼ ማለት ሊቀ ሰይጣን ወያኔ ብዙ አንሄድበትም። ቅዠቱ ህልሙ በጣም ከድሮ ጀምረን የተናገረ ነው። ይቃዣል፣ ያልማል፣ ይንትን ይላል። ሁሌ የሚቃዥ ነው። እንግዲህ ሊቀ ሰይጣን ወያኔ ላይ እንትን እስቲ ሊቀ ሰይጣን ወያኔ ላይ ብዙ መሄድም አልፈልግም እኔ ቅዠተኛም ስለሆነ ማለት። እስቲ ወደ አማራ አንደኛው ደግሞ እንትን በአማራ በኩል ደግሞ እንትን ያለው እንደዚህ እዩት። ይሄንን ደግሞ እዩት። ወደ በቃ ይኸውላችሁ ማንም አንድ ተራ ፖለቲከኛ ነኝ ወይም ደግሞ አንድ ተራ ቅዠታም የሆነ ሰው ይኸውልህ እንደዚህ ነው እንግዲህ ሁሉም ካርታ ይሰራል። ካርታ እየሳለ ነው ያለው። ምንድነው ጉዱ? በቃ ምን አይነት ጉድ ነው ኢትዮጵያ የምታሳይ? አሁን እዚህ ጋር ደግሞ እንዳለ ሙሉ በሙሉ በቃ ቀይ አድርጎታል። አማራ ነው ብሎ እንዳለ ማለት እንዴት ነው ይሄ ነገር? ይኸውልህ ጀዋር አንተ የፈጠርከው ነገር በጣም ብዙ ነገሮች እየፈጠሩ ነው ያሉት። ይሄ ነው ሁሉ ነገር። ስለዚህ ይሄ ነገር ወዴት እየሄደ ነው? በአማራ በኩልም ካርታ ወጣ፣ በትግሬ በኩልም ካርታ ወጣ፣ በኦሮሞ በኩልም ካርታ ወጣ። እንዴት ነው? ወዴት ነው እየሄድን ያለ ነው? ወዴት እየተካሄደ ነው ያለው? ምንድነው? አገር ለመበጣጠስ ነው ወይ? አገር ለማፍረስ ነው ወይ? ሁላችንም የራሳችን የግል ይዘን ነው ወይ ምንድን የምንሄደው? እስቲ እንግዲህ ማንም ሰው ከመሬት ተነስቶ ነው፣ በአሁኑ ሰዓት ማንም ሰው ከመሬት ተነስቶ ነው የተለያየ ካርታ እና የካርታ ሐውልት ምናምን ህዝቦች መካከል ማለት ሀገሪቷን በዚህ ፈታኝ የሆነ ሰዓት ላይ እየሰራ ያለው። ይሄ ፈታኝ የሆነ ሀገሪቷ ፈታኝ የሆነች የለውጥ ጎዳና ላይ ያለ እንዲህ አይነት ሴራ ሽፍጥ መስራት ማለት በጣም ትልቅ ስህተት ነው። በጣም ትልቅ ስህተት። ይሄ አገር ለመበተን ሆን ብላችሁ ራዕይ ሰንቃችሁ ነው ያላችሁት ማለት በቃ ኢትዮጵያ የምትባል ሀገር መጥፋት አለበት ብላችሁ ይሄን ካርታ የሰራችሁ እኔ በአጠቃላይ ሁላችንም ነው። ቶሌ አማራም አማራም አይልም። ይሄ እኮ እኔ ያየሁትን ነገር እኮ ነው እየተናገርኩ ያለሁት። ያየሁትን በዓይኔ ያየሁትን ነገር ነው እኔ እየተናገርኩ ያለሁት። እስቲ እዚህ አንድ ወደ ኋላ እንመለስ። እስቲ አሁን እዚህ ጋር አንድ ቁም ነገር ላስቀምጥላችሁ። 27 ዓመት ሙሉ ማለት 27 ዓመቱ ሙሉ ማለት በሊቄስጣን ወያኔና በምዕራቢያን እናት ሀገራችን ኢትዮጵያ ለመበታተን የተሴረብን ሴራ በኢትዮጵያ ምድር ላይ ማለት ነው 84ቱም ብሔረሰብ 84ቱም ብሔር ብሔረሰቦች ማለት ነው ሁሉም የኔ መሬት ተወሰደ፣ ሁሉም የኔ መሬት ተወሰደ ነው የሚለው። የኔ መሬት ያልተወሰደብኝ የሚል ብሔር አይታችሁ ታውቃላችሁ? በዚህ 27 ዓመት የኔ መሬት ያልተወሰደብኝም የሚል አለ? Even ሊቀ ስልጣን ወያኔ ከትግራይ ውስጥ ወጥቶ ራያን ወስዶ ከወሎ ላይ ራያ አላማጣን እንዳለ ወስዶ ከጎንደር ላይ ማለት ከዚህ ወደዚህ መጥቶ እነ ወልቃይት እነ ጠገዴ ምናምን ወስዶ መጨረሻ ላይ እሱ ራሱ ከትግራይ ውስጥ ወጥቶ መሬቴ የተወሰደብኝ አለ። ማን? ሊቀ ስልጣን ወያኔ። እንዴት? ባድመ ሽራሮ ብሎ ያን ሁላ የኢትዮጵያ ሕዝብን ደም አስገበረ። 27 ዓመት ሙሉ የሁሉም የሰው 84ቱ ብሔረሰቦች እንዳለ የኔ መሬት ተወሰደብን ብሎ ነው በአሁኑ ሰዓት ያለው። እሺ እንግዲህ ይሄ ነገር ወዴት እየሄደ ነው? አሁን እስቲ ወደዚህ ደግሞ እንምጣ። እስቲ በክልሎች መካከል ይላል፣ በክልሎች መካከል ያለው ወሰን በህግ እንዳልተወሰነ ራሱ ብርቋቋ ቆሚስ ኢህአዴግ እንግዲህ ደጋግሞ ነግሮናል፣ ደጋግሞ ነግሮናል። ምክንያቱም ክልሎች የተካለሉት የኢትዮጵያ ሕዝብ ያላማከረ መሆኑን በስነ ስርዓት አምኗል፣ አምኗል። ይሄን ደጋግሞ የብርቋቋው ኢህአዴግ ቀሚስ ከስብሰባ በኋላ ዶክተር አብይም ለማ መገርሳ እያንዳንዱ ብዙ ነገር እንትን እየተባለ ነው። በተለይ የጉራጌ እንትን አሁን ለምሳሌ ዶክተር አብይ የተናገረው በወልቂጤ ላይ የተናገረው ስብሰባ ላይ ማወቅ ትችላላችሁ። የአዋሳው የሲዳማ ላይ መልስ የመለሰላችሁ መስማት ትችላላችሁ። እዚህ ጋር ደግሞ እኔ የሚሰራው ነገር ደግሞ እየተሰራ ያለ ነገር ደግሞ ቁጭ አድርግላችኋለሁ። እንደው በዚህ ሰዓት እየተሰራ ነው ተብሎ ማስቀመጡ ራሱ ይደብራል እንጂ አሁን ሰዓቱም አይደለም እንጂ። እሺ እዚህ ጋር አሁን ለምሳሌ ፖለቲከኞች ደግሞ እንያቸው እስቲ። ፖለቲከኞች፣ የፖለቲካ ነጋዴዎች ደግሞ ወይም የፖለቲካ ነጋዴዎች፣ ስሜታዊ ፖለቲከኞች ወይም ቡድኖች ይባላል። ይኸውልህ ፖለቲከኞች ወይም ስሜታዊ ፖለቲከኞች ወይም ደግሞ ቡድን የፈለገውን ካርታ ሰርቶ ማለት ነው ቢያሰራጭ በአሁን ሰዓት ባለው ሁኔታ ማለት ነው ጥፋተኛ የሚያስብለው የሚያስከስሰው በህገ መንግስቱ ወንጀለኛ መቅጫ ህግ አልተቀመጠም፣ አልተደነገገም። ይህም ራሱ እኮ በጣም አስቸጋሪ ነገር ነው ወዳጄ፣ አስቡት። አንድ ሰው ተነስቶ እቺ መሬት የኔ ነች ካርታ ስለው ምን ብሎ በህገ መንግስቱ አይጠይቅም። ወንጀለኛ መቅጫ ላይም የለውም። በቃ ምክንያቱም እነሱ እርስ በራስ እንዲፋጅ ስለሚፈልጉ እንዲያ ነገር ህግ ላይ አልተደነገገም። እንግዲህ አስቡት። ይሄም እዚህ ጋር ማለት ራሱ ሊቀ ሰይጣን ወያኔ ደግሞ ማለት ለ27 ዓመታት የቀበረውን አቶሚክ ቦምብ አለ። ይሄ አቶሚክ ቦምብ ማለት ራሱ divide rule ራስ እንትን ራስ እየረገጥከው የምታፈነዳ ማለት አማራና ኦሮሞ፣ ሶማሌና ኦሮሞ፣ እንትን አማራና ትግሬ፣ ደቡብና እንትን ወላይታና ሲዳማ፣ ይሄ ማለት atomic bomb ይባላል። አንተ ቦምብ የተቀበለው ፈንጂ ምናምን ቦምብ መሀል ላይ ይቀመጥና ህዝቦች መካከል እየተቃጠለ እርስ በራስ የሚያጋጭና የሚያገዳድል ማለት ነው። ይሄ ተቀብሮላል። አሁን ፖለቲከኞች ይሄን እየረገጡ ነው። ይሄን ቦምብ ነው የሚረግጡት። አሁን አቶ ኦቦ ጀዋር ይሄንን ቦምብ ረግጣለች። ይሄን ቦምብ ረገጠ ማለት ነው በቀደም። አሁን እንዴት ነው እንግዲህ ወገኖቼ፣ ሁላችንም ይሄን ቦምብ እየረገጥ ህዝቦች እንዲገዳደሉ፣ ህዝቦች እንዲተላለቁ እያደረግን እስከ መቼ ድረስ ነው የምንቀጥለው? እዚህ ጋር ወደ መፍትሄ እንሄዳለን። ወደ መፍትሄው ይሄዳለሁ እኔ መፍትሄውም ስላለ እንትላለን። እስከ መቼ ድረስ ነው? እንዴት ነው ሁላችሁም ስታስቡ እድሜ ልክ የምትኖሩ ይመስላል? እድሜ ልክ የምትኖሩ ይመስላል? 100 ዓመት የምትኖሩ ይመስላል? እያንዳንድ ሰዎች ነገ እኮ ትሞታለህ። ነገ እኮ እናንተ ሬሳ ናችሁ እኮ። ሬሳ ታውቋል። ነገ አንተ ስትቀመጥ ከሬሳም ማለት ነው፣ ከሬሳም ኑ ያንን ሬሳ እንቅበል ተብለህ ነው። ከዛ በኋላ ሂደ ማለት ነው ጉድጓድ ውስጥ አራት በአራት እንትን ያለው እዛ ውስጥ ትገባለህ፣ አፈር ይመለስብሃል። አለቀ በቃ፣ ያንተ ነገር አለቀ በቃ። Simple፣ ሬሳ ናችሁ ማለት ነው። ስለዚህ ሬሳ መሆናችሁን እያወቃችሁ ህዝቦች መካከል ላይ ተንኮል፣ ሴራ፣ ሽፍጥ ነገር መስራት፣ ህዝብና ህዝብን ማገዳደል መስራት ይሄ ምንም ትርጉም የለውም። ይሄ ሁላ ካርታ፣ ሶስት ካርታ የተሰራው እያንዳንዱ ማለት በአማራም በኦሮሞም በትግሬም ይሄ ነገር ማለት በጣም አደገኛ ነገር ነው። ገባ? አዎ፣ አሁን እቺ ሀገር እኮ ይኸውልህ አሁን ላለነዋ ራሷ በጣም አደገኛ ነች። ትውልድ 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 ድማ መጨረሻ እሱ በቃ እኛ ይኸውልህ እኛ አፍርሰን ከሄድን ትውልዱ እንደፈረሰ ይቀጥላል። ምን ችግር አለው? የሚቀጥለው ትውልድ በቃ ሀገሪቷ ፈረሰ ያለው የፈረሰችዋ እንደምንም ብሎ ቻችሎ ይቀጥላል። ለኛ አደገኛ ለኛ ራሳችን። ስለዚህ ሀገሪቷ እንዳፈርስ እኛንን መጠበቅ ያለብን ማለት ነው። እኛንን መጠበቅ ያለብን። ስለዚህ አንዳንድ ነገሮች ማወቅ ብቻ አገር እንዳትፈርስ ሁላችንም መጠበቅ አለብን፣ ማቻቻል አለብን። ህዝቦች መካከል ላይ ማለት ነው የሚያቃርን ነገሮች ላለማስቀመጥና ህዝቦች መካከል ላይ የሚያጋጭ ነገሮች ባንጠቀም። እስኪ ለምሳሌ ጀዋር ምንድን ነው ያልከው? አንድ ቃላት፣ አንድ ቆንጆ ቃላት ትነግራል። እኔ ከዚህ በኋላ ፖለቲካ ላይ involve አላረግም፣ እኔ ከዚህ በኋላ ፖለቲካ ላይ involve አላረግም ብለህ በተናገርክበት በነጋታው ነው ሄደህ ይሄንን ሐውልት ያስቀመጥከው። እዛ ጋር የተናገርከው ምንድን ነው? እኔ ከዚህ በኋላ ፖለቲካ ላይ አለ፣ እኔ ከዚህ በኋላ ፖለቲካ ላይ involve አላረግም፣ እኔ ከዚህ በኋላ የ international የሆኑ ጋዜጠኞችን በማለት ማንኛውንም የተለያዩ ቋንቋዎች በኦኤምኤን ሚዲያ ላይ እንዲተላለፉ አደርጋለሁ። እኔ የሚዲያ ስራ ነው የምሰራው ብለህ በተናገርክበት እንዴት ነው እንደዚያ ነገር በነጋታዊ ነገር የምታደርገው? ሰው በጭንቅላት ነው የሚያዘው ማለት ነው። እኔ በእኔ ጭንቅላት ማንም ሰው ሊያዘኝ አይችልም። እኔ እኔ ነኝ። እኔ ማንንም ሰው አልመስልም። I don't wanna be somebody. I wanna be me. I wanna myself. That's it. እኔ ራሴን ነው የምመስለው። ማንም ሰው በእኔ ጭንቅላት እንዲያዘኝ አልፈልግም። ማንም ሰውን መሆን አልፈልግም። እኔ አንተን መሆን አልፈልግም። እኔ ራሴን ነው የምሆነው። ማንም ሰው በእኔ ጭንቅላት ሊያዘኝ አይፈልግም። የማደርገው ነገር ለህዝቦች ስል አደርጋለሁ እንጂ ማንንም ሰው ትለል መቼም ቢሆን እኔ ማንንም ሰው ማስመሰል አልችልም። እኔ ሲጀመርም እኔ ተፈጥሮዬ እግዚአብሔር የሰጠኝ ድምፄ ለየት ያለ፣ የአይን መነጽሮች ለየት ያሉ፣ ከሌላው ሁለት ሰው ያንተም የሁላችሁም የተለየ ነው። አንተ ማንንም ሰው መምሰል አትችልም። አንቺ ማቺ ማንም ሰው መምሰል እግዚአብሔር የተለየ ተፈጥሮ ሰጥቶ ነው። ስለዚህ አንተ ያንን በተናገርክበት ቃል እንዴት ነው እንደዚህ አይነት ስህተት የተሳሳትኩ? ራሱ በጣም ይጠይቃል። ገባ? ይሄ ነው። ስለዚህ እንዴት ነው ይሄ ህዝቦች እንዴት ነው ከዚህ በኋላስ እንዴት ነው በዚህ አይነት ሁኔታስ አብሮ ሊቀጥሉ የሚችሉት? እንዴት ነው? ይሄንን ነገር ነው አንድ ነገር ስንናገር ቃላችንን መጠበቅ፣ የተናገርነው ቃላት። እኔ እንደውም ጀዋር መሐመድ ፖለቲካ ላይ involve አላረግም ብሎ ያ ኮምፒውተሩን ሲሰጥ ምን ሲል እኔ እንደው በጣም ነው የገረመኝ። በጣም ነው ደስ ያለኝ። በቃ ይሄ ሰውዬ በጣም ጎበዝ። በቃ አሁን እኔ ራሴ በቃ ጀዋር መሐመድ እኔ ተፋትቻለሁ። እኔ ከዚህ በኋላ የፖለቲካ ርዕዮተ ዓለም ልዩነት ቢኖረንም I don't give a damn፣ አሁን በፈለግከው መሄድ ትችላለህ። እንደ ስለ ሚዲያ እኔ አያገባኝም። ሚዲያን ድሮም እኔ ስለማላምነው ድሮም ወደ ኢትዮጵያነት ከተመለሰ መጥቼ እንደውም በደንብ አድርጌ ተቻለሁ፣ በደንብ አድርጌ ቅጥቅጥ አድርጋለሁ። ግን በቃ ለብቻ የኔ ሚዲያ ነው የኔን ፖለቲካ ርዕዮት ብለህ እንትን አደገኛ ስትናገር እተቻለሁ። ወራቶችን ፈልጌ እንደዛ ብዬ ነው የተቀመጥኩት። ግን አሁን እንዴት ነው ፖለቲካ አልናገርም ብለህ ላፕቶፕ አስረክበህ ምን ብለህ ያን ሁላ በኢቲቪ ላይ ተናግረህ እኛ ከዚህ በኋላ ኢንተርናሽናል የሆኑ ጋዜጠኞችን እንቀጥራለን ብለህ ይሄ እንዴት ነው? አይጋጭም? ኦቦ ጀዋር ይጋጫል። ገባ? እኔ እየሰደብኩ አይደለም። በራስህ በቃል በተናገርከው ቃል ብቻ ነው እኔ አንተ ግን እንትን እያልኩ ያለሁት። ገባ? ሁለተኛ በዚህ በኩል ደግሞ በኋላ ላይ አሁንም ይኸውላችሁ እዚህ ቀጥሎ ደግሞ የሆነ ነገር የሚነካችሁ ነገር አለ። እዚህ ጋር ደግሞ ቀጥሎ ሁለተኛ ርዕስ፣ ሶስተኛ ርዕስ አሁንም ሌሎቻቸው የምትሰድቡኝ ሰዎች አላችሁ። በዚህ በከንቲባ በኩል ላይ የምትሰድቡኝ ሰዎች ስለምትኖሩ እናንተም ተጠባበቁ። ሁላችሁንም እኔ በተራ ይኸውልህ ማናችሁንም አቻችዬ ሁላችሁንም ቅጥቅጥ አድርጊያችሁ ነው የምወጣው። ስቀጠቅጣችሁ እያስተማርኳችሁ እንጂ እኔ ሰድቤያችሁ አይደለም። በስ ይኸውልህ መማር ያለብህ ነገር ትማራለህ። ማወቅ ያለብህ ነገር አውቀህ ትወጣለህ። ከዛ በኋላ ኢትዮጵያዊነትን ውስጥ ውስጥ ለመጸነስ እሞክራለሁ። ቀንና ሌሊት የምለፋው የኢትዮጵያዊነት ውስጥ ውስጥ እንዲቀር እንጂ ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ ውስጥ ውስጥ እንዲቀር አለ እኔ እንትን ብሎ። ስለዚህ ያው ወደ መፍትሄው እንሂድ። ወደ መፍትሄው ምንድን ነው? አንደኛ ዶክተር አብይ ኮሚሽን ተቋቁሟል። ክልል የሚባለው ወደ ወሰንነት እንዲቀየር። ስለዚህ ይሄን ነገር ያለምንም ቅድመ ሁኔታ ዶክተር አብይ እየተሰራ ያለው ስራ ይሄ ነገር መፍጠን አለበት፣ መፍጠን አለበት። ይሄ ክልል ሁሉም ሰው ያው እየነገርን ነው። 84ቱም ብሔረሰቦች የኔ መሬት ተወስዶብኛል እያለ ነው። ስለዚህ ይሄ ክልል ነገር የኔ መሬት፣ የኔ መሬት ከዚህ በኋላ ከዚህ ይሄ የኔ ክልል ይሄ ነገር አደጋ አለው። ስለዚህ ምን መደረግ አለበት? ኮሚሽን ተቋቁሟል። ከእያንዳንዱ ምሁራኖች የተሳተፉበት፣ ወጣቶች የተሳተፉበት፣ የዩኒቨርሲቲ በጣም ሁሉ ኮሚሽን ተቋቁሟል። ውጪ ላይ አልወጣም። ስለዚህ ወደ ተግባር ሂዶ የኔ ክልል ተወስዶብኛል የሚለው ነገር ቀርቶ ክልሎች ቀርቶ ወደ ወሰን መሄድ አለብን። በተቀመጠ መርሃ ግብር መሰረት ይሄንን እያስኬዳችሁ ነው። ስለዚህ ይሄ ወደ ተግባራዊ መሄድ አለበት። ወደ ተግባር ወደ መሬት መውሰድ አለበት። ይሄንን ነው የምለው። በመቀጠል አንድ ነገር መናገር እንፈልጋለን። ማንም ሰው ከመሬት ተነስቶ ካርታ እየሰራ ህዝቦች መካከል ዘረኝነትን፣ ክፋት ምን የሚናገረው ጠበቅ ያለ ቆፍጠን ያለ ህግ ወጥቶ ማለት ማንም ሰው በተናገረው ለምሳሌ ሚዲያ ላይ ከፍቶ ያ ሚዲያ ማንኛውም ሚዲያ ኢትዮጵያ ምድር ላይ እስካለ ድረስ ያ ሚዲያ አንድ ዘረኝነት ህዝብና ህዝብን የሚያቃርር ነገር የሚናገር ሚዲያ ከሆነ በህግ ወጥቶ ማለት ራሱ ህግ ራሱ የሚዲያ ህግ በዚህ ጉዳይ ላይ በዘረኝነት ላይ ለየት ያለ ህግ መውጣት አለበት። ይሄ ሚዲያ ማፈን አይደለም። ይሄ ከሚዲያ ማፈን ጋር እንትን የለም፣ አይቃረንም። ዘረኝነት በሚዲያ ላይ የሚነገር ከሆነ ሁላችንም ለሁሉም ሰው አደጋ ነው። ስለዚህ በሚዲያ ላይ ዘረኝነት የሚተላለፈውን ለየት ያለ ህግ መውጣት አለበት። ያ ለየት ያለ ህግ የሚወጣው ማንም ሰው ኢትዮጵያ ምድር ላይ ሆኖ ሬዲዮ ጣቢያ፣ ሚዲያ፣ ማንኛውም ነገር፣ ጋዜጣ፣ ማንም ነገር ዘረኝነት የሚያስተላልፍ የሚጽፍ ካርታ በየጊዜው እያወጣ ህዝቦች መካከል ላይ የሚያስፈራራ ነገር የሚሰራ ሰው ነው ህግ ወጥቶ ያ ህግ ረቆ በዛ ህግ የረቀቀው መሰረት ወደ ስራ መገባት አለበት። ከዚህ በኋላ ማንም ሰው ሬዲዮ ጣቢያ ከፍቶ ዘረኝነት የሚናገርና ዘረኝነት እየተናገረ ማንም ሰው ከመሬት ተነስቶ ካርታ እየሳለ ምን እያለ ይሄ ህግ ከሌለ ማለት ህገ መንግስቱ ላይ ካልተካተተ ነገ አደገኛ ነገር ነው። ስለዚህ በፍጥነት ወደ ህገ መንግስቱ ተካቶ ይሄ ነገር መሆን አለበት ብለን እናምናለን። ግፍ የወለዱ ትውልድ የአገራችን እንደ አገራችን እንደ ኢትዮጵያ መቀጠል ካለባት ይሄ ጠንከር ያለ ነገሮች በዘረኝነት ላይ ጠንከር ያለ እርምጃ ካልተወሰደ በጣም አደጋ አለው፣ አደጋ አለው። ስለዚህ አደጋው በጣም የከፋ ነው። ዘረኝነት የሚናገረውንም የሚጽፈውንም በየደረጃው ለምሳሌ የተናገረው ውጪ ላይ ወጥቶ በቪዲዮ የተናገረው የሚያስቀጣው ቅጣት ከፍተኛ ሲሆን የጻፈው ደግሞ ማለት በየደረጃው የጻፈው ደግሞ እንደዛው መቀጣጫ መሆን አለበት። እንደዛው በዘረኝነት ደግሞ በስድብ እንኳን የሚሰድብ እሱም መቀጣጫ ሊሰጠው ይገባል። ከታች ጀምሮ እስከ ላይ በየደረጃው መቀጣጫው የበለጠ መሆን አለበት። የሚዲያ ላይ ግን ሚዲያዎች ዘረኝነት የሚያስተላልፉ ኢትዮጵያ ምድር ላይ ግን አይቀጡ ቅጣት ብቻ ሳይሆን ያ ሚዲያ ያ ሙሉ በሙሉ ሳይሆን ለተወሰነ ጊዜ ተዘግቶ መቀጣጫው መውሰድ አለበት። እስከ እስር ድረስ የሚያስከስሰው ህግ ካልወጣ የኢትዮጵያ ምድር ላይ ከዚህ በኋላ አደጋ አለው፣ አደጋ አለው። ስለዚህ ያለምንም ቅድመ ሁኔታ ማንኛውም ምሁራኖች፣ የህግ ባለሙያዎች በተሰበሰቡበት ይሄን ነገር ህግ ወጥቶ፣ ህግ ረቂቅ ወጥቶ መቀመጥና በዚህ ህግ መሰረት ማንም ሰው መቀጣጫ መሆን አለበት። ሚዲያዎች እዚህ ጋር ሚዲያ ታፈነ፣ የሚዲያ ምናምን ይሄ የለውም። ይሄ ከዘረኝነትና ሚዲያ ማንም ሰው የመናገር የመጻፍ መብት አለው። ዘረኝነት ግን የመናገር መብት በአውሮፓ ላይ አላየንም፣ በአሜሪካ ላይ አላየንም፣ በካናዳ ላይ አላየንም፣ ማንኛውም ቦታ ላይ አላየንም በተአምር። እስቲ ወንድ እናቱ የወለደች አንድ ማለት ነው አንድ የሆነ ሴሌብሪቲ ወጥታ፣ አንድ ሴሌብሪቲ ወጥታ ዘረኝነት ብትናገር ምን አይነት ቅጣት እየተቀጣ እንደሆነ መማር ትችላለህ። ከኋላ እዚህ አንድ ሴሌብሪቲ ወጥታ የምትታወቅ ሞዴል እንኳን ተወው፣ ያቺ ውጪ ላይ እንኳን ከጻፈች ትቅጣ አይቀጡ ቅጣት ይቀጣል። እኛ ሀገር ግን ከዚህ በኋላ ይሄ መወሰድ አለበት። ይሄንን ስንናገር እኔ ህፃን ልጅ ይኸውልህ፣ እንደ ህፃን ልጅ ልታዩን ትችላላችሁ። አዎ ልክ ነው። እኔ እንደ ህፃን ልጅ ኢትዮጵያ ምድር ላይ ይሄ ነገር፣ ይሄ ህግ ካልተደነገገ ሁላችንም አደጋ ላይ ነን። ሁላችንም። ይሄን ሲሆን ደግሞ ማለት አንድ መቀጣጫ የሆነ ሰው፣ በተለይ አንድ ታዋቂ ሰው መቀጣጫ ስታደርገው ረጋ ይላል ዘረኝነቱ። ያ ዘረኝነት ያበበው ቅጠል እንዳለ እርግፍ ይላል። ያ እርግፍ የሚለው ምንድን ነው? ልክ እንደ በጋ ዛፍ ቅጠሉ ረግፎ እንጨት ቆብላላ እንጨቱ ባያለ ሲቆም እንደዛ ይሆናል ማለት ነው። ገባችሁ? ይሄንን ነው እኛ ኢትዮጵያ ምድር ላይ እንዲህ አይነት ህግ እንዲሻሻል እንፈልገው። በመቀጠል የመጨረሻው ህግ እንትን ማለት ያለበት አንቀጽ 39 ሁሌ የማንኛውም ኢትዮጵያዊ ጥያቄ እስከሆነ ድረስ የኢትዮጵያ ህዝብ ጥያቄ በዚህ ጉዳይ ላይ ማለት እኛ ማሻሻል አንፈልግም ከተባለ ቮት እንዲሰጥበት ማድረግ ምንም ጥያቄ የለውም። በአንቀጽ 39 ላይ የኢትዮጵያ ህዝብ ምን ይላል? ይሰረዝልኝ ይላል ወይስ ይሄ አንቀጽ ይቀመጥ ይላል? አሁን እኮ እናንተ ዶክተር አብይ እነ ለማ መገርሳ ምናምን እናንተ እኮ አያስፈልጋችሁ። የሚወስነው እኛ መረዋለን የምትሉት ህዝብ መብቱ ሊሰጠው ይገባል። ይሄ መብት ሰጦት እኔ አልፈልግም አንቀጽ 39 ብሎ ቮት አልፈልግም ካለ፣ ለምሳሌ 49 ነጥብ መገንጠል እፈልጋለሁ ብሎ 51 ነጥብ መገንጠል አልፈልግም ካለ ያ አንቀጽ 39 መሰረዝ አለበት። እኛ ከዚህ በኋላ እናንተን አይደለም፣ ፖለቲከኞች አይደለም የሚወስኑት፣ ህዝቦች ነን። እኛ ህዝቦች ነን። በእኛ ላይ ማንም ሰው ማለት የመገንጠል ጥያቄ ተቀምጦ እኛ በራሳችን ላይ መወሰን እንችላለን። ዲሞክራሲ መብታችን ማለት ይሄ ነው። ዲሞክራሲ ማለት የመናገር መብት አለው፣ የመቃወም መብት አለው፣ የመተቸት መብት አለው፣ የመሞገስ መብት አለው። እነዚህ አራቱን ያካትታል። እነዚህ አራቱን የማያካትት ዲሞክራሲ ዲሞክራሲ አይደለም። ስለዚህ እኛ ጥያቄ፣ የህዝቦች ጥያቄ እኛ ነን የምንወስነው። ያለመገንጠል መብት ይሄ አንቀጽ 39 እንዲነሳልን እንፈልጋለን። ሲጀመር ቁጥሮቹም ራሳቸው የኢሉሚናቲ ናቸው። ዶክተር አብይ ታውቀዋለህ። 39 ቁጥር ምን እንደሆነ ታውቃለህ። 93 ቁጥር ምን እንደሆነ ታውቃለህ። ሁሉንም ቁጥሮችን እንዳለ በታትነን ተናግረናል። የኢሉሚናቲ ቁጥር እንደሆነ በደንብ አድርገን። 3 ቁጥር ማለት ምስጢራዊ ኮድ ነች። 9 ቁጥርን ከጎን ያለችው 3 ቁጥር ጻፊ ማለት ነው። 3 ቁጥርን ከጎን ያለችው ምን ስትጽፍ ምን ትላለች? 9 9 ይሆናል። ዘጠኞቹ ወደ ላይ መገልበጥ ነው። 6 6 66 ሆነ ማለት ነው። ምንም ሌላ ነገር እኮ የለም። ለምሳሌ የአስቸኳይ ጊዜ አዋጅ አንቀጽ 93 እስቲ ውሰደው። ከጎን ያለችውን ከፊት ያለችውን 3 ቁጥር ታዛለች ይችላል። ያ ማለት 9 9 ከፊት ለፊት ሲጻፍ እስቲ ገልብጭ ማለት 6 6 ሆነ፣ ሶስት ስድስቶች። ይሄው ነው፣ ሌላ ነገር የለውም። ስለዚህ ማለት እኛ በኢሉሚናቲ ከዛ የኢሉሚናቲ አንቀጾች ነው መውጣት አለባቸው። እውነቴን ነው ብላችሁ። ስለዚህ ይሄንን ነው የምንለው፣ መፍትሄ ይሄንን ነው። ወደ ሶስተኛው ርዕስ እንገባለን ማለት ነው። ሶስተኛው ርዕስ እንግባ። ከዚህ በኋላ ያጥራል ማለት ነው። ርዕሶቹ ቶሎ ቶሎ ያጥራሉ። ስለዚህ ወደ አዲስ አበባ እንገባለን። እስቲ አሁን ደግሞ እስቲ ወደ አዲስ አበባ ደግሞ እንግባላችሁ። አይ፣ ወደ አዲስ አበባ ከመግባታችን በፊት የሶማሌ ትንሽ ትንሽ እንበል። ሶስተኛ ይላል፣ የሶማሌ ክልል እልቂት በግንባር ቀደምትነት የልዩ ኃይል ፖሊስ ሶስቱን ክፍለ ጦር ሲመራ የነበረው ጀነራል አብርሃም ወልደ ማርያም ቅጽል ስሙ ኳርተር መሆኑ በግልጽ የመከላከያ ደህንነት ኦፕሬሽን መምሪያ እያወቀ ለምን ጀነራሉ ላይ እርምጃ ለመውሰድ ለምን አቃተው? ጥያቄ ነው።
ለምን አቃተው? ይሄ ሰውዬ ነው እንግዲህ እያንዳንዳችሁ ማለት ነው የረጅም ሬዲዮ ይዞ ማለት ነው ያንን ይሄንን ልዩ ኃይል ይሄን ሲያገዳድር የነበረው ምን እንደዚህ አይነት ቤተክርስቲያን ምናምን ማንኛውንም ትዕዛዝ ከአብዲሌ ጋር በመሆን ይሄን ተዋንያን ነው፣ ዋናው እሱ ነው። አብዲሌ ብቻ መያዙና አብዲሌ ቀጥታ አዲስ አበባ ላይ ይሄ መደረጉ ምንም ትርጉም የለውም። እኛ ምን ትርጉም አለን? ፋሲሎ እንትን live ላይ ነው ያሉት። እሺ፣ ኦኬ። እኛ ትርጉም የለውም ለኛ ምን ትርጉም አለው? ጀነራል አብርሃም ወልደ ማርያም ይሄ ሰውዬ ማለት የቀድሞ ምስራቅ እዝ የነበረ፣ እንደው ቅድም አንዱ ሶማሌ ክልል ላይ እሱ አይደለም ምናምን፣ ዋናው ማነው ሲያዝ የነበረው? መረጃ ከሌለ ተው በቃ። መረጃ ላለው መረጃ ተው ነው። አንዳንድ ሰው ሚዲያ ላይ ተቀምጦ የፈለገውን ነገር። ጀነራል አብርሃም ወልደ ማርያም ገንዘቡ ይሄ ሰውዬ ማለት ምስራቅ እዝ የመጀመሪያ በርዕስነት ይዞ ልዩ ኃይልን ኮትኩቶ ሶስት ክፍለ ጦር ያደራጀ ነው። እያንዳንዱን የሶማሌ ልዩ ኃይል ጀነራሎችን ማዕረግ ድረስ የሰጣቸው ነው። ይሄ ሰውዬ ማንኛውም ከእንግዲህ ሙሉ ጀነራልነት በጡረታ ሲሰናበት መጨረሻ ላይ ምን አደረገ? ይሄንን በዛ በኩል የቀሰቀሰው ይሄ ነው። ይሄ እንዲህ አይነት ትልቅ የሆነ ሰው ጀነራል አብርሃም ወልደ ማርያምን ከዛ በጡረታ ላይ ሲነቀል ትክክል አልነበረም። ለዚህ ሁላ ብጥብጥ የዚህ ሰውዬ ከስልጣኑ ላይ ማለት ነው በጡረታ ማሰናበት ነው። ጡረታ ስታሰናብተው ጀነራል አብርሃም ወልደ ማርያምን እዛው አዲስ አበባ ላይ ሽምሽቅ አድርገህ መያዝ ነበረበት። ሽምሽቅ ተደርጎ መያዝ ነበረበት። ማንኛውም ነገር ከወደ ውጭ እንዳይወጣ ኪሎ ሜትር ሁላ ገደብ ሊሰጠው ይገባል። አልተደረገም። ተለቀቀ። ገባለ በረጅም ሬዲዮ ትግራይ ውስጥ ተቀምጦ ማንኛውም ትዕዛዝ እያዘዘ ቤተክርስቲያን እንዲቃጠል ያ ሁላ አሰቃቂ እልቂት እንዲፈጸም አስደረገ። ይሄው ነው የተደረገው። ይሄ ሰውዬ ላይ እርምጃ አልተወሰደም። ገባችሁ? እስካሁን ድረስ ምንም እርምጃ አልተወሰደም። ምን ዋጋ አለው? የሶማሌ ልዩ ኃይል ጀነራሎች ብዬ የሶማሌ ልዩ ኃይል ጀነራል እኮ መጀመሪያውን እኮ ነግራችኋል። ከመከላከያ ጎን ውስጥ ያለው ከመከላከያ ጎን ነበር እኮ። ሁለት ቢላ ላይ ሲበላ ነበር እኮ። ሁለት ቢላ ላይ እየበላ ምናምን ነበር እኮ። ግን እሱ ሰውዬውን እሱ መያዝ ምን ትርጉም አለው? ዋናው አውሬው፣ ዋና የልዩ ኃይል አውሬ ያዘጋጀ ያለ። በዚህ አጋጣሚ እኮ አሁንም ቢሆን የሶማሌ ልዩ ኃይል ትጥቅ እስካልፈታ ድረስ፣ የሶማሌ ልዩ ኃይል ፖሊስ ትጥቅ እስካልፈታ ድረስ አደጋው የከፋ ነው። መሳሪያ ታጥቋል። መሳሪያ የታጠቀ በደም የተጨማለቀ አደጋው መቼም ይቀጥላል። ስለዚህ ይሄ ቡድን ትጥቅ መፍታት አለበት። ትጥቅ ለማስፈታት ደግሞ ምን መደረግ አለበት? አዎ መደረግ አለበት። ወረደም ጠባም እዛ አካባቢ ላይ ከኦዮለ ሀረርጌ ጀምሮ፣ ይኸውልህ ሀረር ድሬዳዋ ጀምሮ፣ ከሀረር I think ከእንትን በኋላ ይኸውልህ ከአሰበ ተፈሪ በኋላ እያንዳንዱ ከዛ በኋላ እስከ ሶማሌ ድረስ እስከ ጫፍ ድረስ አስቸኳይ አዋጅ እዛ አካባቢ ላይ ከአሰበ ተፈሪ ቀጥሎ አስቸኳይ አዋጅ ያስፈልገዋል። ያ ሰፈር ከአሰበ ተፈሪ ጀምሮ ማለት ለምን እያንዳንዱ ማለት ሀረርጌ ላይ ራሱ አስቸኳይ ጊዜ ያስፈልገዋል። ድሬዳዋ ላይም እልቂት እየተፈጸመ ነው፣ አስቸኳይ ጊዜ ያስፈልገዋል። ሶማሌ ላይም ሙሉ ሙሉ አስቸኳይ ጊዜ ያስፈልገዋል። ይሄ አስቸኳይ ጊዜ ለመደንገግ ከሌላው አካል ነጥለ ራሱ እንትን ይወስናል። ምንድን ነው የሚወስነው? ራሱ ማለት ነው ክልሎች ህግ መወሰን ይችላል። ክልሎች ራሳቸው አካባቢው ላይ አስቸኳይ ጊዜ የመወሰን አቅም አላቸው ይላል። ስለዚህ ኦሮሚያ ከአሰበ ተፈሪ ጀምሮ የራሱ አካባቢ ላይ ማለት ነው ከዚህ በኋላ አስቸኳይ ጊዜ ወስኛለሁ ማለት አለበት። ኦሮሚያ ራሱ ከአሰበ ተፈሪ ጀምሮ መወሰን አለበት። ቀጥሎ ድሬዳዋ ራስ ገዝ ራሱ ማለት ነው አስቸኳይ ጊዜ አዋጅ መወሰን አለበት። ይችላሉ፣ ክልሎች ይችላሉ። I think የድሬዳዋ ይለያል። የድሬዳዋ ራስ ገዝ ስለሆነ በፌዴራል ስር ስለሆነ ክልሎች አይደለችም። ስለዚህ እሱ ብቻ ነው ህግ የሌለው እንጂ ድሬዳዋ ደግሞ የድሬዳዋ ብቻ ነው፣ ድሬዳዋ ከተማ ብቻ ነው የማይችለው በህገ መንግስቱ። ስለዚህ እዚህ ጋር ድሬዳዋ ከተማ ብቻ ነው የህገ መንግስቱ ላይ የማይችለው። ስለዚህ ኦሮሚያ ከአሰበ ተፈሪ ጀምሮ አስቸኳይ ጊዜ አዋጅ አውጆ ማንኛውም እዛ አካባቢ ላይ ማጥራት አለበት፣ ጠርቶ ማጥራት። ሶማሌ ክልል ላይ አስቸኳይ ጊዜ አዋጅ ወዲያውኑ አካባቢው ወስኖ ምን ብሎ ትጥቅ መፍታት አለበት። ያ ነገር clear መሆን አለበት። ከመሳሪያ መጸዳ መሆን አለበት። ምስራቅ እንዳለ ከመሳሪያ ካልጸዳ አይችልም።
ድሬዳዋ ክልል አይደለም እንዴ? ድሬዳዋ ራስ ገዝ ነው፣ ክልል አይደለም። ራስ ገዝ ነው፣ እንደ አዲስ አበባ ማለት ነው። ራስ ገዝ እንትን ራሱ እንትን ራስ ገዝ ስለሆነ በፌዴራል ስር ነው ያለችው። ስለዚህ ድሬዳዋ አይችልም፣ ድሬዳዋ አይችልም። ስለዚህ ይሄ ነገር መደረግ አለበት። መፍትሄው ይሄ ነው። ሁለተኛ መፍትሄው አሁንም ቢሆን ማለት ነው በሶማሌ ክልል ላይ መደረግ ያለበት መከላከያው ማለት ነው ቀብሪ ዳህር፣ ጎዴ ምናምን እንደዚህ አይነት ትናንሽ ወረዳዎች ላይ በአስቸኳይ በፍጥነት መግባት አለበት። ግቡ በቃ። ስለዚህ አንዳንድ አሁን ለምሳሌ እንደ ጅጅጋው ሌላ ቦታ ላይ በፍርሃት ነው እንጂ የምንሰማው። አሁን ለምሳሌ ስዩም ተሾመ ላይ ድምጻቸውን ሰምተናል። እንትን ኢቲቪ ላይ ድምጻቸውን ሰምተናል። ኢቲቪ ላይ ድምጻቸውን ሰምተናል። የሚናገሩት በፍርሃት እየተናገሩ ነው። ዋስትና የለንም፣ ቶሎ መከላከያ ይግባ ነው። ገባቸው። አንዳንዶቹ እንትን ፖሊስ ጣቢያ ተጠልሎ ነው ያሉት። ስለዚህ ማለት በአስቸኳይ አሁንም ቢሆን መዳረስ አለበት መከላከያው የህዝቡን ሰላምና የህዝቡን የጸጥታውን ሰላም ለማስከበር መዘጋጀት መግባት አለበት። በየወረዳው ላይ በፍጥነት መግባትና ማስተካከል እና control ማድረግ። ይሄንን ነው የምታደርጉት ሙሉ በሙሉ ማለት ከአሰበ ተፈሪ ጀምሮ አስቸኳይ ጊዜ አዋጅ ሲታወጅ ነው። ከዛ በኋላ እያንዳንዷ መሳሪያ እየፈታ ምን እያለ ይኸውልህ እየሰማን መሳሪያ ከፈታ እያንዳንዱ ምን አባቱ ታመጣዋለህ? እናቱ አፈር ትብላና መሳሪያ ተፈታ ማለት እኮ አለቀ ማለት ነው። አንድ ልጅ አንድ ወንድ ማለት ነው እንደው ወንድ ልጅ ሱሪ መፍታት ያለበት ለሚስቱ ብቻ ነው ይላል። በቃ ይኸው ነው ማለት ነው። የሚገባችሁ ከሆነ ይገባችኋል፣ በሚገባችሁ። ስለዚህ አስቸኳይ ጊዜ አዋጅ ከአሰበ ተፈሪ ጀምሮ ራሱ ኦሮሚያ መወሰን አለበት። ራሱ ሀረርጌ እንትን ሀረር ላይ መወሰን አለበት። የድሬዳዋ ራስ ገዝ ስለሆነ እሱን ህጉን ስለማላውቀው ነው እንትን አሉ። ክልሎች የራሳቸው አስቸኳይ ጊዜ አዋጅ ማወጅ ይችላሉ ይላል። ስለዚህ በዛ መሰረት ጠርቶ ለማጥራት መሳሪያቸውን ለምን መሳሪያቸውን እንዲፈቱ ይሄ ነገር መደረግ አለበት። ስለዚህ አሁን ደግሞ ዶክተር አብይ ነገ ስወጣ ማለት ነው ያለምንም ቅድመ ሁኔታ ሳንቲም ሰው ማለት ነው ሳህን እንኳን አልቀረው፣ ሳህን እንኳን ተዘርፎበታል። ብርድ ልብስ አንሶላ እንኳን አልቀረው። እያንዳንዱ ሌላ ይቅር ወንበሮቹ እንኳን የለውም። ስለዚህ ይሄ ህዝብ የሚፈልገው የፌዴራል መንግስት የራሱን የሆነ ባጀት መድቦ ያለምንም ቅድመ ሁኔታ ባንክ ውስጥ ያለው ባጀት ተመድቦ ስንዴ፣ ወተት፣ ሁሉ ነገር ተገዝቶ በቅድሚያ ለእነዚህ ሰዎች በፍጥነት ሊደረስላቸው ይገባል። በዚህ አጋጣሚ ደግሞ ማንኛውም ኢትዮጵያዊ በዚህ ጉዳይ ላይ ሊሳተፍ ይገባል። መሳተፍ ያለበት በግለሰብ አይደለም። በግለሰብ ማንም ሰው መሳተፍ የለበትም። ማንም ድርጅት ነው ምናምን አይሰራም። በቤተ ክርስቲያን ብቻ። ለምን አይተናል ሁሉንም በቃ የለም ውሸት። በቃ ማንም ሰው interest ይወስዳል። የሆነ ነገር ይደረጋል፣ interest ይወስዳል። ማንም ሰው ነው የምላችሁ። እኔ እርግጠኛ ነኝ። ይኸውልህ ማንም ሰው ስላችሁ በቃ ሁሉም ነገር ነው። ማንም ሰው እርዳታ ላይ የራሱ interest ይወስዳል። ልክ GoFund እንትን GoFund ራሱ interest ሲወስድ እያንዳንዱ በዚህ በኩል ለብር የሚያሰበስቡ የራሳቸው interest ይወስዳሉ። አላሳዩንማ እስካሁን ድረስ ይሄን ያህል ብር ተዋጥቷል፣ ይሄን ያህል ብር ተዋጥቷል፣ ይሄን ያህል ብር እንዳለ በዚህ 00 ይኸውልህ 18 ብር ከ19 ሳንቲም 0 1 ብር መላኪያ ነው። 17 ብር ከ09 ሳንቲም ነው። ይኸው ይሄን ብር አስረክበናል የሚል አካል አላየንም። ስለዚህ እኛ ለውጥ እንፈልጋለን። Interest የማይወስድ ቤተ ክርስቲያን ላይ መሰብሰብ አለበት። ለቤተ ክርስቲያን ላይ መስጊድ ላይ። ስለዚህ መላው ኢትዮጵያ ዲያስፖራ ማድረግ ያለበት ቤተ ክርስቲያን ላይ፣ ድንትን ላይ፣ መስጊድ ላይ፣ church ላይ፣ ጴንጤው ይሄንን ነው። እኛ interest የሚወስድ ከዚህ በኋላ አንፈልግም። We don't need it። ማንም ሰው ማለት ሁሉም interest የሚወስደው የራሱን እንትን ይፈልጋል። ይሄ ከዚህ በኋላ ማንም ሰው GoFund ሊሆን አይገባም። ሰው ሲቸገር GoFund ራሱ interest ይወስዳል። አንድ ሰው በቃ እንደ GoFund ነው እየሆነ ያለው። ይሄ ነገር እኛ አንቀበልም። ስለዚህ ይሄን ነው ብለው በዚህ ጉዳይ ላይ ቤተክርስቲያን ላይ እያንዳንዱ ቤተክርስቲያን ላይ መዋጣት አለበት ብዬ አምናለሁ። መስጊድ ላይ መዋጣት አለበት ብዬ አምናለሁ። ይሄን ነው የምንለው። Thank you so much። ወደ አራተኛው ርዕስ ልግባላችሁ። እስከነ መፍትሄ ይሄንን ነው የተናገርኩት። ከዚህ ውጪ ማንም ሰው በሰው ላይ ነግዳለሁ ብለህ ብመጣ እኔ ከመናገር ወደ ኋላ አልልም። ከዚህ በኋላ ሁሉም interest ወስደዋል። ከዚህ በኋላ ማንም አልፋታም። በዚህ ጉዳይ ላይ ብር እሰራለሁ ምናምን እቀብጣለሁ ብትል፣ በዚህ በሶማሌ ክልል ላይ ብር አዋጥቼ ምናምን ብትል እኔ አልሰማህም፣ አልወርድም። ከማንም ሰው ከማናችሁም አልወርድም። የለም ከአሁን በፊት ምንም ነገር የለም። ማንሽንም አልወርድም።
አስቀድሜ እየተናገርኩ ነው። ብር መዋጣት አለበት ማንኛውም ኢትዮጵያዊ ቤተክርስቲያን ላይ፣ መስጊድ ላይ ነው። በቃ የሃይማኖት አባቶች ኢንተረስት ሳይወስዱ ምን ሳይሉ ብሩን በቀጥታ ያስተላልፋሉ። ይሄንን ነው የምንለው። ስለዚህ ሲተላለፍ ደግሞ ማለት ለመንግስት ሰጥቶ መንግስት ደግፋለሁ ብለዋል እኮ ሁሉም ሰው አይደል? ድሮ ወያኔ ስለሆነ ለመንግስት የማይሰጠው፣ አሁን ግን ለመንግስት መስጠት አለበት። መንግስት ሰጥቶ መንግስት ማለት ነው ያለውን ነገር በአስቸኳይ የራሱን ህዝብ ማለት ነው አግዘ ነው ሊታደግ ይገባል። ስለዚህ thank you so much። ይሄ ነገር ላይ ሌላ ሰው እንዳትሞክሩ። ስትሞክሩ እኔ ከመናገርና ማለት የህዝብ ላይ ጣት ሳነሳባችሁ ማስረጃ እያቀረብኩ ነው ጣት ማነሳባችሁ። ከአሁን በፊት ብዙ ማስረጃ እጄ ላይ ስላለ ማለት ነው። ይሄንን ነው የምላችሁ፣ እንዳታስቡት። Thank you so much። ወደ አራተኛው ርዕስ ልግባላችሁ። አራተኛ፣ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የመጀመሪያው ትልቅ ስራ ለመስራት አቅደው ወደ ተግባር ለመግባት ዝግጅታቸው መጨረሳቸው ይላል። ይኸውም አዲስ አበባ የፌዴራል ከተማ እንደሆነች ከግምት ውስጥ በማስገባት ለአዲስ አበባ ነዋሪዎች ብሔር የሚለው ከመታወቂያ ላይ ተሰርዞ ኢትዮጵያ የሚባል ለመተካት እቅድ ዝግጅት አድርጎ እየተንቀሳቀሱ መሆኑ ይላል። እንግዲህ ወደ ተግባር ለመግባት እቅዱን ጨርሶ ምን ብሎ ወደ ተግባር ለመግባት ዝግጅት እየተደረገ ነው። Okay፣ እዚህ ጋር አንዳንድ ሰዎች ስለዚህ ጉዳይ post አድርጌያለሁ። በጣም አደገኛ ነገር ዛሬም አይቻለሁ። ዘረኝነታችሁን፣ ክፋታችሁ አያችሁ። እዚህ ጋር ሁላችሁንም ለዚህ ነው እኔ ሁሉንም ስናገር ሚዛናዊ ነኝ፣ የሁሉም ብሔር ነኝ ስል እውነቱን ነግራችኋለሁ። አክቲቪስት የተባልክ ሰውዬ ጠቅላላ ይሄን ሰውዬ ስትሳደብ የነበርከው ይሄን ነገር ስጽፍ ነው የምናየው። እያንዳንዱ ስትጽፉ ነበር። ከአዲስ አበባ ከንቲባ ውጪ ይሄን ነገር ማድረግ የሚችል ሰው አለ? ታዲያ ለምንድን ነው ይሄን ሰውዬ ያልጠራው? ትላንትና በትላንትና ማንነቱ ስለ ተችተሃል ምን ብላ እኔም ተችቻለሁ። በትላንትና ማንነቱ እየተቸ ምን ብላ እኔም ተችቻለሁ። ዛሬ ደግሞ ሲሰራ የትላንትና ማንነቱን ትቶ ሲሰራ አንተ ይሄን ሰውዬ ማለት አሁን ደግሞ አይዞ በርታ ጥሩ ነገር አድርገሃል ብለህ ስለሱ እንኳን አልጻፍክም። ይሄ ነው እንግዲህ እናንተ አየህ፣ ለዛ ነው እናንተ ይኸውልህ ምስለ ናችሁ፣ ምስለ ኢትዮጵያዊ ናችሁ፣ ትክክለኛ አይደላችሁ የምላችሁ ወድጄ እንዳይመስላችሁ ሁሉ ነገር እያየኋችሁ ስለማይ ለዚህ ነው አየህ እናንተ ምስለ ናችሁ ስንል ያለ በቃ የሆነ በውሸት አይደለም፣ በ evidence። እስቲ ሰው ይታዘብ፣ ሰው ይታዘብ። እስቲ እዚህ ጋር አሁን ይሄ ነገር አለ። እስቲ የኢትዮጵያ ሕዝብ እኔ ይታዘብ፣ እኔ የምናገረው እስቲ ይሄ ሰውዬ ትላንትና በትላንትና ማንነቱ ይሄን ብሏል። ዛሬ ደግሞ የትላንትና ማንነቱን ትቶ የአዲስ አበባ ከንቲባ ሆኖ መጣና ይኸውልህ ዛሬ የተባለው ጠቅላላ ይሄ የፌዴራል ከተማ ስለሆነ በኢትዮጵያዊነት መለወጥ አለበት ብሎ ፕላን ሰርቶ ምን ብሎ የአዲስ አበባ ከተማ ከንቲባ ነው ይሄ ነገር የሚያገባው። ይሄን ሁላ ሰርቷል። ስለዚህ ሰውዬ ትላንትና ማንነቱ ስለ ትላንትና ግድፈቱ ብቻ ተወርቶ ማለት ለጥቃት ሲሆን ህብረት አለ። ጥሩ ነገር ሲሰራ አንድ ሰው ጥፋት አስፍቶ ህብረት የለም ለሱ። ዘረኝነት ክፋት አለው የምላችሁ ለዚህ ነው። ክፋት አለ እናንተ መካከል ላይ ውሸቶች ናችሁ እናንተ ምስለ ኢትዮጵያዊ ናችሁ የምላችሁ ለዛ ነው። Evidence ይዤባችሁ ነው። እኔ በ evidence ነው እያወራለሁ። ሂድና ፌስቡክን ያው ሂድና ፌስቡክን እያንዳንድ ራስህን ታዘብ። እስኪ እኔ ማን ነኝ በል። እኔ ማን ነኝ ስትል ኢትዮጵያ አይደለህም እያልኩ ነው ያለሁት። በምታደርገው እኔ ኢትዮጵያዊ አይደለህም፣ አንተ ኢትዮጵያ አይደለህም እያልኩ ነው። እኔ ማን ነኝ ብለህ ስጠይቅ አንተ ኢትዮጵያ አይደለህም ዘረኛ ነህ እያልኩ ነው። አክቲቪስት የተባለ ጠቅላላ ዘረኝነት። አሁን ሚዲያ ቢሆን ኖሮ ይሄን ነገር ትላንትና ሲሸጥ ዛሬ ሙልጭ ብሎ ማለት እንዳላየውም ብሎ ዝም ብሎ እንደዚህ ኩሽሽ ብሎ ስለዚህ ያወሳል። ስለ ሶማሌ ነው የሚያወራል። ለምን ትላንትና 8 ቀን ቀጥቶ 8 ቀን 9 ቀን ሙሉ ደብድቦታል። ይሄ ነው ዘረኝነት ክፋት። እንደዚህ አይነት ዘረኝነት ሰው በትላንትና ማንነቱ ሰውን እየወቀሰ ሲቀር ህዝቦችን ማጋጨት ነው፣ ህዝቦችን ማለያየት ነው፣ ህዝቦችን እያለ እንደዛማ ከሆነ እኔ ሀሳባችሁ ይገባኛል። በእርግጥ አንዳንድ ሰዎች የሆነ ፓርቲ ያለው እኔ አዲስ አበባ ላይ ነው የምመረጠው፣ አዲስ አበባ ከንቲባ የኛ ፓርቲ ነው የሚሆነው፣ ይሄ ሰውዬ ጥሩነቱን ከተናገርና ስሙን ካደስ ነው እኛ እንመረጥም የሚባል ይሄ ትንሽ የጠባቦች አስተሳሰብ አለ። የጠባቦችና የዶሮ ጭንቅላት ያላቸው አስተሳሰብ እንደዚህ አይነት ሂሳብ አስቦ ነው ባለፈው እንደዚህ አይነት ጥቃት ሲደረግ የነበረው። እንዴ በተቸት እኮ እኔ ራሴ ተችቻለሁ እኮ፣ ግን 9 ቀን ሙሉ ህዝብ መካከል ለመጥፎ ዘረኝነት፣ ክፋት፣ ተንኮል፣ ሴራ ቅጥቀጣ። እኔ እንደዚህ አይነት በረዶ አይቻልም። አሁን እንደዚህ አይነት ነገር የሚሰራ ሰው አለ? ዘረኝነት ማለት ይሄ ነው። ዘር የሚባለው፣ ብሔር የሚባለው ከመታወቂያ ላይ ሰርዞ ኢትዮጵያ ብሎ ሲሰራ ከአጠገቡ አልቆምኩም። አየህ፣ ዘረኝነት። አንተ የራስህን ድርጅት እዛ በኩታ ላይ መረጣለሁ ገና ለገና ህልም፣ ቅዠት፣ ቅዠት። አንዳንዴ ወያኔ እንደዚህ ሰዎች ወያኔ ናቸው እንዴ? ከወያኔ ጋር ምንድን ነው የሚያመሳስላቸው? አንዳንዴ እንደዚህ ነው ማያቸው። በጣም ይገርመኛል። አንዳንዴ ይሄንን ነው ማያቸው። ገባችሁ? ይሄንን ነው። እንደዚህ አይደለም። በግያው አንድ ይኸውልህ፣ ትላንትና አንድ ሰው ለምሳሌ መጥፎ ስራ ሰራ። የትላንትና ማንነቱን ረስቶ ሲመጣ ምን ማድረግ አለብኝ? እንደውም አቅፌ ደግፌ መቀበል አለብኝ። ለምን? ተመልሶ ወደ ትላንትና ማንነቱ እንዳይገባብኝ። ለምሳሌ ልንገራችሁ፣ መጽሐፍ ቅዱስ ላይ ይላል፣ አንድ ሰውዬ 100 በግ ነበረው ይላል። ያ 100 በግ አንዷ ጠፋችበት ይላል። ያቺ አንዷ የጠፋችበት በግ ፈልጎ ፈልጎ አጣትና መጨረሻ ላይ ከተወሰነ ጊዜ በኋላ አገኛት ይላል። ያቺ የጠፋችበትን በግ። ከዛ በኋላ ያቺ የጠፋችበትን በግ የበለጠ ወደዳት ይላል። የበለጠ ያቺን በግ ተንከባከባት ይላል። ለምን? ደግማ እንዳጠፋበት። አየህ፣ ይሄ ሰውዬ ትላንትና በትላንትና ማንነቱ አየህ፣ እንደውም የጠፋ በግ የሚባለው መጽሐፍ ቅዱስ ላይ የተቀመጠውና ቁርአን ላይ የተቀመጠው ይሄን ሰውዬ አቅፈን ደግፈን የበለጠ ወደ ራሳችን ማድረግ ነው ያለብን። ገና ለገና ምርጫ እዛ ጋር እመረጣለሁ ብለህ ይሄን ሰውዬ ጥሩ ነገር ሲሰራ አሁን ከለ ወደ ትላንትና ማንነቱ የምትመልሰው ከሆነ ምን ማድረግ ነው? በቃ ህዝብና ህዝብ ማገዳደል ማለት ነው። አንተ የምትመረጠው በችሎታ፣ በክህሎት መተማመን፣ በራስህ ፖለቲካ አይዲዮሎጂ መተማመን እንጂ በብልጠት አይደለም። ብልጠትማ ቢሆን ኖሮ እኮ በቀደም እንግሊዝ የዓለም ዋንጫ ለእንግሊዝ ብልጠት ያደረገችው ነው ህይወት ከብራዚል ምድብ ላለመግባት፣ የብራዚል ምድብ ላለመግባት በቤልጅየም 1-0 ተሸነፈች። በቤልጅየም 1-0 ተሸነፈች። ብልጠቱን እዩ፣ የብራዚል ብልጠት። በብራዚል በኩል በብራዚል ምድብ ቢሄድ ወደ አራት ውስጥ አይገባም። ይህንን ስለሚያውቅ ምን አደረገ? በቤልጅየም 1-0 ተሸነፈና ከግሩፕ ሁለተኛ ሆኖ በዚህኛው ምድብ ላይ ገባ። እንደምንም ተፋጅተው ብለው አራት ውስጥ ገባ። አያችሁ፣ ብልጠት መጨረሻ ላይ እነሱም ለዓለም ዋንጫ ወንትን ወላ አልደረሱም፣ ለዋንጫ አልደረሱም። ራሱ በክሮሻ አፈር በላ። እናንተም በብልጠት አይደለም፣ በእውቀት፣ በችሎታ፣ በክህሎት ይሄንን ነው መካሄድ አለበት። አንድ ሰው ለእንትን ነው ለማሸነፍ ምን ለማለት የራስ አይዲዮሎጂ ነው የሚጠቅመው። የራስ አይዲዮሎጂ፣ የራስ እውቀት፣ የራስ ችሎታ እንጂ በብልጠት አይደለም። ገና ለገና ይሄ ሰውዬ ካላጠፋው ካልደፈጠጡ ይሄ በቃ የኢትዮጵያ ፖለቲካ እኮ ነው። አንዱ አንዱ ማጥፋት አለበት። የኢትዮጵያ ፖለቲካ ይሄ መሆን የለበትም። አንዱ አንዱ ረግጦ ማጥፋት አለበት። ይሄ መሆን አለበትም። ይሄ አምባገነንነት ነው። በችሎታ፣ በክህሎት፣ በጥበብ ሰዎችን በማሳመን፣ በንግግር ይሄን ነገር እሰራለሁ፣ አዲስ አበባ ከተማ ላይ ብመረጥ ይሄን ነገር አስተካክላለሁ፣ ይሄን ነገር እሆናለሁ በማለትና በማስተማመንና የበለጠ ስራ እሰራለሁ ብለህ ያንን ያለውን ሰው ማሸነፍ ነው እንጂ ገና ለገና በቃ ደም እንትን በመዶሻ መምታት ይሄን አግባብ አይደለም። እናንተም ተማሩ ከዚሁ። ስለዚህ ይሄ ሰውዬ ጥሩ ነገር ሲያደርግ ልክ እንደ 100 በግ ውስጥ አንድ በግ ጠፍታ እንደተመለሰችዋ እንደዛ እቅፍ አድርጉትና ደግፉትና ተመልሶ እንዳይጠፋ አሁን ጥሩ ሰርተሃል፣ አሁን ጥሩ ነው የሰራው፣ ግን ወደዛ ተመልሶ ወደ ድሮ ማንነቱ እንዳይመለስ መጠንቀቅ ነው። ይሄ ነው ብልጠት። ገባችሁ? ይሄ ማለት ደካማ ጎናችሁ ሁሌም እኔ እከታተላችኋለሁ። ማንኛውም ነገር ሲደረግ እያንዳንድን እከታተላለሁ። ሁላችሁንም እነካችኋለሁ። እኔ በቃ ዋን off license ነኝ። ሰውን ስነካ ግን ስማችሁን እየጠራው አይደለም፣ እንዳለ ጀነራል ነው የምነግራችሁ፣ እንድትስተካከሉና ኢትዮጵያዊነት እንዲቀጥል ነው እኔ የምናገረው እንጂ እኔ ኢትዮጵያዊነትን እየከፋፈልኩ አይደለም። እኔ ይኸውልህ ቀንና ሌሊት የምጥረው፣ ቀንና ሌሊት የምደክመው፣ ምዳዳው ያለምንም ክፍያ ያለምንም ኑሮዬን ምኔን ሁሉን ነገር ትቼ በእናት ሀገሬ ላይ የማደርገው በእናት ሀገር ፍቅር ወድቄ እና እኔ ላይ የደረሰው ወጣቱ ላይ እንዳይደርስና አገር እንዳትፈርስ ነው የምሰራው። ስለዚህ እኔ የፖለቲካ ፓርቲ አይደለሁም። እኔ ሌላ ዓላማ ኑሮኝ እኔ አንድና አንድ ዓላማዬ ኢትዮጵያዊነት ነው። ጥፋት ሲጠፋ ጥፋታችሁን መቀበልና ትላንትና ማንነት ላይ ያለው ሰው ያንን ሰው በዛ አይነት መጥላት የለብንም። ከዚህ በኋላ ትላንትና አንድ ሰው ሌባ ነበር፣ ሁሌ ሌባ መሆን የለበትም። ትላንትና አንድ ሰው ማለት ነው ተሳዳቢ ነበር፣ በተሳዳቢነት መሰጠት አለበትም። ትላንትና አንድ ሰው ማለት ጥሩ ሲሰራ ነበር፣ ዛሬ ሲሳሳት ጥሩ ያለ ሁሌ ጥሩ ይሰራል ብለህ አትጠብቀው። ሲሳሳት መሳሳታል ማለት ይሄ ነው የኛ ኢትዮጵያ ችግር። ሌባ ከሆነ ሌባ ይባላል። ጥሩ ሰራተኛ ከሆነ ጥሩ ይባላል። መጥፎ ከሆነ መጥፎ ይባላል። በቃ ያ ስም በዛ ይረጋል። እንደዚህ አይደለም። ገባ? እንደዚህ አይነት ሁኔታ አለ መሄድ አለብን። ጥሩ ሲሰራ ማመስገን፣ መጥፎ ሲሰራ መተቸት፣ ወደ ትላንትና ማንነቱ እንዳይመለስ ደግሞ የበለጠ ማበረታታት፣ የጠፋ በጎች አንዳንዴ መጽሐፍ ቅዱስን ማንበብ ራሱ ያስተምራል። ይሄንን ነው የምላችሁ። Thank you so much። ይሄንን ነው የምናግራችሁ። ከዚህ ውጭ ሌላ ነገር የምናገራችሁ ነገር ስለዚህ አሁንም ደግሞ ይሄ ነገር ላለማጨናገፍ ከዚህ በኋላ ደግሞ ማድረግ ያለባችሁ መፍትሄ ደግሞ ልንገራችሁ። አዲስ አበባ ከተማ ላይ መታወቂያ በኢትዮጵያነት የሚቀየረው እንዳይጨናገፍ ማድረግ ያለባችሁ ነገር ልንገራችሁ። የተለያዩ ነገሮች የምጽፉ ሰዎች ረገብ በሉ። የአዲስ አበባ ሕዝብ ማለት የሚፈልገው አንድና አንድ ነው፣ ፍቅር። የአዲስ አበባ ሕዝብ ማለት ፍቅር፣ ኢትዮጵያዊነት፣ ሰላም ነው የሚፈልገው። እናንተ ውጪ ላይ ዲያስፖራ ላይ ሆናችሁ እንደፈለጋችሁ እየቃያችሁ ማለት የኢትዮጵያ ሕዝብ ላይ አታላግጡበት። የአዲስ አበባ ሕዝብ ማለት ስቃይ መከራውን አይቶ ራሱ ማለት ነው የቤት ኪራዩን ራሱ ማለት ነው በየጊዜው በሱ እየተሰቃየ ያለ ነው። ስለዚህ ማለት ነው እባካችሁ እባካችሁ ማድረግ ያለብን የአዲስ አበባ ሕዝብ ላይ መታወቂያ ሲቀየርለት ሌላ ትርጉም አንስጠው እና በኢትዮጵያዊነት ማለት ነው። አስቦ እስቲ አንድ ሰው ብሔር ከሆነበት ብሔር መታወቂያ ላይ ሲጻፍበት አዲስ አበባ ከተማ ላይ ነገ ሌላ ችግር ቢመጣ ብሔሩን እያየ ነው የምትቀጠቅጠው ማለት ብሔሩን እያየ ነው የምትገለገለው የምትገለው ማለት። ይሄ አሁን ለምሳሌ ኦሮሞ ከሆነ ኦሮሞን ትገለዋለህ፣ አማራ ከሆነ አማራን ትገለዋለህ፣ መታወቂያ እያየ፣ ትግሬ ከሆነ ትግሬ ትገለዋለህ። ይሄ መሆን የለበትም ወገኖቼ። መታወቂያው ኢትዮጵያዊነት ሲሆን ሁላችንም አሚን ብለን በደስታ ተቀብለን ወደ ክልሎች እንዲሄድ ማድረግና መግፋት ነው ያለብን። ወደ ክልሎች ተለውጦ አማራ ላይ፣ ኦሮሚያ ላይ፣ ቤኒሻንጉል ላይ፣ ጋምቤላ ላይ ዜግነት ማንነት ብሔር ሳይሆን ኢትዮጵያዊነት የሚባል መታወቂያ ላይ እንዲሆን ሁላችንም መግፋት ነው ያለብን። ሁላችንም መስራት ነው ያለብን። ግን ይሄን ነገር ለማደናቀፍ የተለያየ ነገሮች የምንሰራ ሰዎች ማንን ነው የምንጠቅመው ብላችሁ አስቡ። የኢትዮጵያ ሕዝብ ላይ ስቃይ ነው የምትጨምሩት። በተለይ የአዲስ አበባ ሕዝብ ላይ ስቃይ ነው የምትጨምሩበት። ይሄ የአዲስ አበባ ሕዝብ ምንም የሚያውቀው ነገር የለም። ምንም በማያውቀው ለዛ እኮ ነው እንትን ለምሳሌ outside ላይ ሲደረግ እንትን ክፍለ ሀገር ላይ ሲደረግ የነበረው ተቃውሞ እሱ እኮ ፈርቶ እኮ ነው። ኢትዮጵያ ላሉ እንዴት አድርጌ ነው ከነዚህ ጋር የምቆመው ብሎ ፈርቶ እኮ ነው እንደዚህ ብሎ ኩሽም ብሎ የኖረው። ይህ ህዝብ ላይ ደግሞ ብዙ ስቃይ ደርሰውበታል። ይሄ ነው ተብሎ አልናገርም። ከ1997 ተብሎ ማለት እስከ እድር ጀምሮ እድሩ ድረስ ተበትኗል። እንደ ጨው ነው የተበተነው። ሌላው እንዳለ ማለት ስቃይ መከራ እያየ ወደ ወንዝ ዳር ነው የተወረወረው። ስንት መከራ ያለ የአዲስ አበባ ህዝብ፣ ስንት የእሱን የአዲስ አበባ ህዝብ ምኑም ብዬ ልንገራችሁ፣ ስንቱ እንዳለ ቤቱ ላዩ ላይ ፈርሶበታል። ስለዚህ ሌሎቻችሁ ማለት የበለጠ እንሰራለታለን ብላችሁ አስቡለት እንጂ የበለጠ ይሄ ነገር ሌላ ሴራ አለው፣ ይሄ መታወቂያ ስም ሲቀየር ኢትዮጵያ ሲባል ሌላ ሴራ አለው ምናምን ብለን የምንሰራው ነገሮች ህዝቦችን ይጎዳል። አንተ ዲያስፖራ ላይ ተቀምጠህ የእግዚአብሔር ፍርሃት የለም። ውስጥ ውስጥ እኮ ነው ፍርሃት የሌለው። ቅንጣት የሰናፍጭ ያክል ፍርሃት የለም። እግዚአብሔር ፍርሃት የእናንተ ውስጥ ሰናፍጭ ያክል ፍርሃት እግዚአብሔር ቢኖር የህዝብ ላይ ማለት ህዝብ ላይ የሚቀሰቅስ ስራ አሰራም ነበር። የሰናፍጭ እምነት እኮ ነው ያጣው እናንተ ውስጥ። እስቲ አስቡት። ዘረኛ አንድ ቀን ዘረኛ አንድ ቀን ወጥቶ ስለ እግዚአብሔር ቃል አውጥቶ ቃል ተሳስቶ እንኳን እግዚአብሔር ብሎ ቃል አንድ ዘረኛ አይልም፣ አይናገርም። የሰናፍጭ እምነት የለም ውስጣችሁ ውስጥ። ስለዚህ ሰዎች ላይ አንዳንድ ነገሮች የምናደርግ ነገር ይጎዳል። ስለዚህ ከቻል ከአዲስ አበባ እንደውም ወደ ክፍለ ሀገሩ ይስፋል። ብሔር የሚባል ነገር ቀርቶ ኢትዮጵያዊነት ይሁን። ማንም ሰው ኢትዮጵያ ሲሆን የትም ቦታ አልጋ ሲይዝ፣ ምን ሲይዝ፣ ሆቴል ሲሄድ፣ የትም ቦታ ሲሄድ ኢትዮጵያዊ ነው የምታውቀው። ዘሩን አማርኛ ቢናገር ለምሳሌ እኔ አማርኛ እናገራለሁ። እኔ ኦሮሞ መሆኔ መታወቂያ ኢትዮጵያዊ ከሆነ የፈለግ ቦታ በቃ ማን አባቱ ያቀኛል ኦሮሞ መሆኔ። እኔ አሁን ለምሳሌ ትግሬ ብሆን ዜግነቴ ለመታወቂያ ላይ ኢትዮጵያዊ ከሆነ ማን አባቱ ትግሬ መሆኔን ያውቃል? ማን ያውቃል? ስለዚህ አይ መታወቂያ ላይ ስመቅ እንትን ይሄ ነገር የምትቀሰቅሰው ነገር ጥሩ አለ አግባብ አይደለም። ስለ እንደው ባካችሁ ባካችሁ እንደው መጽሐፍ ቅዱስ አንብቦ ቁርአንን አንብቦ ትንሽ የሰናፍጭ እምነት እንኳን ይገባል። እዚህ ከቻልክ እንደው በጣም ብዙ ነገር ታነቦ የለ እንዴ? አንዳንዴ እንደው እስቲ ለእግዚአብሔር ቃል እንኳን ስጡ እስቲ።
አንዳንዴ አንብቡ ውስጥ የሆነ ነገር ትማራለህ። ይኸውልህ ስታነብ ራሱ ፍርሃት ይከትባል። ስታነብ ማለት ቁርአንም መጽሐፍ ቅዱስም ስታነብ የሆነ ፍርሃት ነገር ይከትባል። ሲከትብህ ማለት ራስህ ረገብ ብለህ ታስባለህ። ነገ መሞትን ታውቃለህ። ሬሳ መሆንን ታውቃለህ። ይሄንን ነው የምንለው። Thank you so much። ወደ መጨረሻው ርዕስ ልግባላችሁ እንጂ እውነቴን ነው ብላችሁ እናንተ ዘረኞች መጽሐፍ ቅዱስ ብታነብሩ ፍርሃት ይለቅባችኋል። ከዛ በኋላም ቁርአን ብታነብ ፍርሃት ይለቅባል። ከዛ በኋላ ከዘረኝነት ላይ ወጣ ትላለህ ማለት ነው። ከዘረኝነት ላይ ወጣ ትላለህ። ይሄንን ነው የምንለው። እስቲ የመጨረሻው ርዕስ ላይ እንግባላችሁ። የመጨረሻው ርዕስ የሶማሌ ክልል ጅጅጋ ዛሬ ተረጋግታ ሰላም ለማግኘት የክልሉ ልዩ ኃይል ፖሊስ እና መደበኛ ፖሊስ እንዲሁም አድማ በታኝና ደንብ አስከባሪ በሙሉ በመከላከያ ሰራዊት እዝ ስር ሆኖ ተስማምቶ የሰላም ማረጋጋት ስራ አብሮ መስራት መጀመራቸውን ተከትሎ የአካባቢ ነዋሪዎች ደስታ እንደተሰማቸውና ተስፋ እንደሰጣቸው እየገለጹ መሆኑ። እዚህ ጋር ጅጅጋ ብቻ ነው ደስታ የተሰጠው፣ ሌላ ወረዳ ላይ አላገኘም። የጅጅጋውን ሰምተናል፣ በጆሮአችንም ሰምተናል። ኢቢሲ ላይ፣ ስዩም ተሾመ ላይም ድምጻቸውን ሰምተናል። አዎ፣ አሁን የድሬ መከላከያ የሚያስፈልገው ምንድን ነው መሰለህ? ከጅጅጋ ወጣ ብሎ መስራት መቻል አለበት። ከጅጅጋ ወጥቶ ማለት ነው አካባቢው እንዳለ ማረጋጋት አለበት። ይሄንን ቅድምም ተናግረናል። አሁንም ደግመን የመጨረሻው ርዕስ ላይ ስላለ ነው የምነግራችሁ። ስለዚህ ማለት ነው በዚህ አጋጣሚ ዶክተር አብይም ማለት ነው አሁንም የምትሰሙ ከሆነ በጣም busy ነህ፣ ያለው ነገር ላይ ነገ ወጥተህ ማለት ነው በዚህ በስሙ ከእንትን ከአሰበ ተፈሪ ጀምሮ፣ ከሂርና ጀምሮ ማለት ያለምንም ቅድመ ሁኔታ አስቸኳይ ጊዜ አዋጅ የሚደረግበትና እዚህ አካባቢ ላይ የጸረ ሰላም የሆኑት የህዝብን ሰላም የሚያውኩት መሳሪያ ፈቶ አስቸኳይ ጊዜ አዋጅ ሆኖ ምን ብሎ አገሪቷ መረጋጋት አለበት። በምስራቅ በኩል የመጣ ፈንጅ ሁላችንም ያጠፋልና ሁላችንም ይበትናልና በዛ በኩል አደጋ የመጣው ለማንም አይተርፍም፣ ለየትኛውም ኢትዮጵያዊ አይተርፍም። ስለዚህ በዛ በኩል ፈንጅ የመጣ ፈንጅ ለሁሉም ስለሚተርፍ ማድረግ ያለበት ዶክተር አብይ በፍጥነት ማለት ነው እዛ አካባቢ ላይ ክልሎች ራሳቸው ከፌዴራል አለም ፌዴራል አስቸኳይ ጊዜ አዋጅ ከወጀ መላው አገሪቱ ላይ ይሆናል። ስለዚህ ፌዴራል አለም መወሰን አለበት። ክልሎች ራሳቸው ኦሮሚያ ራሱ መወሰን ምን አስቸኳይ ጊዜ አዋጅ ማድረግ አለበት። ከሂርና ቀጥሎ ነው። ከሂርና በቃ ከዳገቱ በኋላ በላይ፣ ከዳገቱ በላይ ምን ማለት ሂርና ራሱ የተረጋጋች ነች። ስለዚህ ከዳገቱ በላይ በቃ ልክ ሂርና ዳገቱ ስትል ማለት ከዳገቱ በላይ አስቸኳይ ጊዜ አዋጅ ማወጅ፣ ከዛ በኋላ ሰላም የሚነሳ የህዝቡን ሰላም የሚነሳ መሳሪያ እየለቀመ ምን እያለ እየፈታ ምን እያለ አካባቢ ምስራቅ ማለት የበለጠ ሰላም መረጋጋት መሰራት አለበት። ይሄንን ነው የምለው። ህዝቡ እዚህ ጋር በተለይ በሶማሌ በኩል ላይ ሌሎች ወረዳዎች ድረሱልን እያሉ ነው። ድረሱልን ማለታቸው ራሳችሁ ሞባይል እጃችሁ ላይ መኖሩን ያሳያል። ሞባይል እጃችሁ ላይ አሁን ለምሳሌ እናንተ ደውላችሁ ድረሱልን ማለታችሁ እዛ አካባቢ ላይ ማለት ነው በፍርሃት መናገራችሁ ትክክል ነው፣ ጥሩ ነው። ግን ሞባይል እጃችሁ ላይ ኖሮ ይሄን ድምጽ ማሰማታችሁ ላለመሞታችሁ እኛም ድምጽ አሰምተን መከላከያው እንዲገባ ያደርጋል። ይሄም ጥሩ ነው። ስለዚህ ማለት ነው ወረዳዎች ላይ ይሄ እንደዚህ ትልቅ ጸብ ተፈጥሯል ምናምን ተብሎ የሚነገረው ነገር አግባብ አይደለም። ሶማሌ ክልል ወረዳዎች፣ ትናንሽ ወረዳዎች ላይ፣ ቀበሌዎች ላይ ይሄ ነገር ተደርጓል ተብሎ የሚወራ አግባብ አይደለም። ህዝቦች መካከል ጸቡን መጫር ጥሩ አይደለም። መከላከያ እንዲገባ ማንም ሰው መጠየቅ አለበት። ትክክል ነው። ሁሉም ሰው ደህንነቱ ሊጠበቅለት ይገባል። ትክክል ነው። ይሄንን እናምናለን። ግን ህዝቦች መካከል ላይ ማለት ነው የሚያስፈራ ነገሮችን እየተናገር ሰዎችን ማወክ፣ አሁን ለምሳሌ አንዳንድ ሚዲያዎች ሰዎችን ማወክ ነው የተያዙት። ማወክ፣ ሰዎችን ማስፈራራት፣ ይሄ አግባብ አይደለም ነው የምንለው። አግባብ አይደለም። ይሄ ሰውዬ የደወለው ስልክ ማለት ነው ፈርቶ ነው የደወለው። ስለዚህ እዛ አካባቢ ላይ መከላከያ ሊገባለት ይገባል። ግን አደገኛ ነገር መናገር አደጋ አለው ህዝቦች መካከል ላይ። ይሄንን ነው የምለው። Thank you so much። መከላከያው የኦሮሚያ ገባ ምናምን፣ የት አባክ ነበር ኦሮሚያ መከላከያ ምናምን የምትለው? ይሄ አንዳንዴ እንትን ትላለህ። መከላከያ የማንተ ኦሮሚያ ምናምን የምትሉትና አንዳንድ ሰዎች የምትናገሩ ነገር ትንሽ አይደብራችሁም? አይ ትንሽ አይሰቀጣችሁም? መከላከያ በሊቄስታ ወያኔ ከታች እስከ ላይ ድረስ የተሰራ አይደል? የት አባክ ነበር? በዚህ 3 ወር ውስጥ ነው መከላከያ ወደ ኦሮሞ የተለወጠው። አንዳንዴ የሚሰቀጥጥ ነገር ለጆሮ ይሄን ነገር አንስተህ ስትናገር አይሰቀጥጥህም? አይሰቀጥጥህም ወይ? እውቀት የለም፣ ችሎታ የለም፣ መረጃ የለም። አንዳንድ መረጃ የሌላቸው ማለት ከፌስቡክ ላይ የሚለቁና የሚናገሩ ያስጠላኝ። 27 ዓመት ሙሉ የተሰራ መከላከያ እኮ ነው። 3 ዓመት ውስጥ አንድ ወታደር ለመሰልጠን ወታደራዊ ስልጠና ለመሰልጠን ስንት ጊዜ ያስፈልጓል? ቢያንስ ቢያንስ 6 ወር ስልጠና ያስፈልጓል አንድ መከላከያ ሰራዊት ለማሰልጠን። ታዲያ በ3 ወር ውስጥ የኦሮሞ ሰራዊት ነው ሰልጥኖ የኦሮሚያ መከላከያ የሚባለው? እዚህ ጋር ይሄን ነገር አንስተህ ስታራግብ አይደብርም? አይሰቀጥጥም? የኦሮሚያ መከላከያ ሰራዊት ስትል አይሰቀጥጥም? አዎ ለነገሩ አዎ፣ ምክንያቱም እውቀት የለም። አንዳንድ ሰዎች ሚዲያ ላይ ተቀምጠው እውቀት የለውም፣ የወታደራዊ እውቀት የለውም፣ የደህንነቱ እውቀት የለውም። እንደፈለገ ቢናገር ምን አገባ? አንድ ለሆዱ ነው የሚቆመው። ለሆዱ የተቆመ ሰው እንትን እንደፈለገ ቢናገር እኔ አይመስለኝ። እውቀት የለውም፣ ችሎታ የለውም፣ ክህሎት የለውም። አንድ መከላከያ ሰራዊት አንድ ወታደር ለማሰልጠን ግፋ ቢል ይላል 6 ወር መሰልጠን አለበት ይላል። መሳሪያ ፈቶ ለመግጠም፣ የተለያዩ መሳሪያዎች ለመተኮስ 3 ወር ያስፈልጋል። አካላዊ ስልጠናና ቴክኒክ ለመሰልጠን 3 ወር ይላል። 6 ወር አንድ ላይ ይላል። በዚህ 6 ወር ውስጥ ፖለቲካም ይማራል ይላል። አንተ እንዴት ነው? አንዳንድ ሰዎች በጣም ይገርመኛል። ስለዚህ ጉዳይ የኦሮሚያ መከላከያ ብሎ አንዳንድ ሰው ከፌስቡክ ላይ ሰብስቦ ሚዲያ ላይ ቁጭ ብሎ ሲናገር አይሰቀጥጠውም? ምን አይነት እንዴት አይነት ኢትዮጵያዊነት ነው ግን እኔ የማየው? እንዴት እና እነዚህ ሰዎች ኢትዮጵያዊ ነኝ ይላሉ። እግዚአብሔር አንዳንዴ ትዝብት በቃ ይታዘባሉ። እንዴት ሰው ህዝብና ህዝብ የሚያጋጭ ነገር? አንዳንድ በአሽሙር ስትናገር እኮ ያን እንትን በአሽሙር አንድ ሰው ሲናገር እኮ ያኛው ይወስዳል እኮ። 27 ዓመት ሙሉ እኮ ነው ሊቀ ስጣ ወያኔ ከታች ጀምሮ ከላይ በራሱ ቁምጣ አሰፍቶ መከላከያውን እንትን ያለው። አንዳንዴ እናስብ እንጂ ማሰብም ጥሩ ነው። ለማንኛውም ይሄን ነው ብላችሁ እኛ በምትናገሩት ነገር እኛ እናንተ ከመተቸት ወደ ኋላ አይልም። እኛ ተፈጥሯዊ መብት ሰጥቶናል። እውነትን ነው። በተናገራችሁ ነገር ቁጭ አድርገን ነግራችኋል። ነገ እንዳትሳሳቱ ነው ግን እየነገርናቸው፣ ለነገ ስህተታችሁ እንዳትሳሳቱ። እናንተን የሚሰማ ሰው ግን አንዳንዴ ምን አይነት ምን እንደሚማር ራሱ ይገርመኛል። ከእናንተ ፍቅር አይማር፣ ኢትዮጵያዊነት አይማር፣ የእግዚአብሔር ቃል አይማር፣ የእግዚአብሔር ፍርሃት የላችሁ፣ ህዝቦችን ዋሽታቸው ታስታርቁ፣ ምን እንደሚማር ይገርመኛል። እኔ ከእናንተ ሰው እንደሚማር እኔ አንዳንዴ ይገርመኛል። ሰዎች ከሰዎች መማር ያለባቸው ፍቅርን፣ ለእውነት ብሎ ለፍቅር ብሎ ራስህ ጎድተህ ሌላውን ሁን ለሌላው ስትሆንለት፣ ከራስህ ጎሮሮ ላይ ነጥቀህ ማለት እውነተኛ ያልተበጣጠሰ ፍቅር አጉርሰው ስታሳየው፣ ኢትዮጵያዊነት እኮ እንደዚህ ነው ወገኖች። ኢትዮጵያዊነት እኮ ቀላል ነገር አይደለም። ኢትዮጵያዊነት ዝም ብሎ ትንሽ ነገር እኮ አለ። በጣም ቀይ በጣም በጣም ጥልቅ የሆነ ነገር እኮ ነው። ስለዚህ አንዳንድ ነገሮች ረጋ በሉ። ኢትዮጵያዊነት ፍቅር መስራት፣ ውሸት ዋሽቶ ህዝቦችን ማስታረቅ ገባ። እስቲ በወቅታዊና በግለታዊ፣ በወቅት ግለታዊና የጊዜያዊ ጫጫታ ህዝቦች መካከል መርዝ አለመልቀቅ፣ ይሄ ነው ኢትዮጵያዊነት። Thank you so much። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። በዚህ ነው የምለያችሁ ወገኖቼ። ይሄንን እየተናገርኳችሁ ነግሬያችኋለሁ። ስለዚህ ሁላችሁም ዛሬ ማለት ሁላችሁም ዛሬ የተመታችሁ ናችሁ። እርግጠኛ ነኝ ይሄን ፌስቡክ ይሄ ቪዲዮ ፌስቡካችሁ ላይ እንደማይኖር፣ ማንም ሰው share እንደማያደርገው እርግጠኛ ነኝ። እኔ አውቃለሁ። ለምን እንደሆነ ታውቃለህ? ሁሉም ተመትቷል። ያልተመታ የለም። ዛሬ ያልተመታ የለም። በቃ ንጹህ እኔ በቃ እኔ አያገባኝም፣ እኔ ኢትዮጵያዊ ነኝ ያለ ብቻ ግፋ ቢል 100 ሰው share ቢያደርገው ራሱ ይገርመኛል። ይሄ ቪዲዮ ማለት የዛሬውን 100 ሰው share ካደረገው በጣም ይገርመኛል። ለምን? ሁሉም ተመትቷል። ያልተመታ የለም። ዛሬ በረዶ ያልሆነ የለም። ግን የተመታችሁ ሁላችሁም እውነትን ይዤ ነው የመታኋችሁ። ሁላችሁንም ለእውነት ነግሬያችሁ ነው። ሁሉንም ማለት። ስለዚህ ዛሬ ሁሉም ሰው ማለት ነው እርግጠኛ ነኝ ለተወሰነ ጊዜ ይሄን ቪዲዮ እንደው ብ delete ባደርግላችሁ ደስ ይላችኋል። በጣም ብዙ ነገር የዳሰሰ ነው ቪዲዮ፣ ሁላውንም ያስተምር እና ከቻልክ ይኸውልህ እየሰማኝ ነው። እኔ share አድርጋለሁ ሁላችሁም የተመታችሁበት ስለሆነ ማለት ነው። ከቻልክ ማለት ነው፣ ከቻልክ ሁላችሁም ማለት ነው ለአንድ 2 ደቂቃ ኦርቶዶክስ የሆናችሁ መጽሐፍ ቅዱስ አንብቡ። ጴንጤ የሆናችሁ መጽሐፍ ቅዱስ አንብቡ። ሙስሊም የሆናችሁ መጽሐፍ ቅዱስ አንብቡ። እንትን ቁርአን አቅሩ፣ ቁርአንን አንብቡ። ይሄ 2 ደቂቃ የምታነቡት እናንተ ላይ ማለት ነው። በቃ ምን ብዬ ልንገራችሁ፣ ፍርሃትና በቃ ከተንኮል ማለት ነው ከሴራ ከሽፍጥነት ያወጣችኋልና መጽሐፍ ቅዱስ ቁርአንን ሁሉም ይሄ ነገር አንብቡት። ይሄን ነው 2 ደቂቃ የምጠይቃችሁ ነው። 2 ደቂቃ አንብቡ። በቃ ለእግዚአብሔር ለራስ ስትል ነው። ምን ለእግዚአብሔር ስትል፣ ለራስ ስትል ነው። 376 ሰው share አድርጎት። ኧረ እባክሽን እንዴ! ይሄ ቪዲዮ እኮ share አይደረግም። ሁሉም የተመታበት ሰው እኮ ነው። ይሄ ቪዲዮ ሁሉም ሰው አጠገብ ይኸውልህ፣ ይሄ ቪዲዮ ሁሉ አንቺ share ተደረገ ማለት ሌላ ሰው ሰማ ማለት በጣም አደጋ አለው። ሁሉም የተመታበት ስለሆነ በጣም ብዙ ነገር አደጋ አለው። ግን YouTube ላይ ይለቀቃል። YouTube ላይ ሲለቀቅ አዲስ አበባ ህዝብ ይደርሰዋል። እርግጠኛ ነኝ። Share አላደርግም። አንተማ እንዴት ታደርጋለህ? እየተመታ ሰይድ እየተመታ እንዴት ታደርጋለህ? ቻው በሉ በቃ። ኢትዮጵያ ለዘላለም ትኑር። እየተመታችሁ share የምታደርግ እንዴት ነው የምታደርገው? ንጹህ ኢትዮጵያዊ ግን ያደርጋል። ሌላው ኢትዮጵያዊ ምስለ ኢትዮጵያዊ ግን በተአምር share አደርግ። ሁላችሁ አታደርጉም ዛሬ ለምን? እኔ አውቃችኋለሁ፣ ምስለ ናቸዋል። Thank you so much። በሉ ቻው። ኢትዮጵያ ለዘላለም ትኑር። አሜን ማለታችሁን አትርሱ። ቻው በሉ።